አላያችሁም? እዚህ መጥተው ተካሰው እኔ ቤት ተካሰው አላያችሁም? ፋሲካና ባሏ።
የምር እኔ ራሱ ስስሚ ደንግጫለሁ። አላስታወስኩም ነበር። ለሌላ ሰው ሰጥቼ ከላይ ነበር ያለችው ጊፍቷና ተጫንኳት።
ይኸውልህ እንዲህ ነው የፋሲካ ቶላን ባል ተሳስቶ ለእሷ በለመደው ለእሷ መስጠት በለመደው kiss ሴት ቤት ሄዶ ሲሰጥ አይታ ተጣሉና እኔ ቤት ትናንትና ከትናንት ወዲያ መጥተው ተካሰው ነበረ። እና ለምንድን ነው የተጣላችሁት? በቃ ታረቁ ስንላት እንዴት እሱ የኔ ሆኖ ሄዶ ለሌላ ሴት kiss ይሰጣል? እንዴት? እሱ ደግሞ እጄ ተሳስቶ ነክቶብኝ ነው ከላይ ነበረ። አንድ ጊዜ እሺ ይሳሳታል የሰው ልጅ፣ ሁለት ሶስቴ ይሳሳታል። ለባለትዳር ሴት kiss አይሰጥም። ለማንኛውም
የኔና አንቺ በስህተት ነው።
አዎ እኮ መሆን ግን የለበትም፣ እንዳይለመድ ሁለተኛ ለባለትዳር ሴት።
ከላይ ስለነበረ ሳባረኩት።
ለ single ኦች ስጥ፣ ሄደክ single ኦችን ሳም። ለእኔ ልብ ደቦል።
ልብ መሰጠት የለበት።
አዎ ልብም እንዳትሰጥ ለእኔ ደቦል።
አንቺም እኮ አይተሽ thank you ፊትሽን ዞር ማለት ትችያለሽ። ግጥም
ያኔ እኔ እንደማገጥኩ አይቆጠርም። ያኔ እንደዚህ ዙዙዬ አሁን አንቺ እኔ ይመስለኝ ትስሚዋለሽ። አይ አንቺ እንኳን single ነሽ፣ ዙዙ single ነሽ አይደል? ችግር የለም።
ማና ዙዙ?
ዙዙ እኮ ሳመችክ እኮ አሁን።
አላየሁም። እኔ ስላልወጣሁ አያስታውቀኝ።
ሳመችክ እኮ አሁን እንደዚህ እንደ ታሜ አይስክሪም የሚሰጠው ለባለትዳር ሴት።
አይስክሬም ጥሩ ነው። አይስክሬምም እኮ ግን ወደ ፍቅር ይሄዳል።
አይ ወደ ሆድ ነው የሚሄደው አይስክሬም። ዙዙ ዙዙን አታውቃትም። አሁን እሷ single ናት። ስለዚህ ብትሰጥ ችግር የለም።
ፈጣሪ ወይ ትዕግስቱን ስጠኝ። አይስክሬም ወደ ፍቅር ነው እንደሚወስደው።
ከሳሻችን
አይስክሬም ወደ ሆድ ነው አልኩት።
ስማ
ወይ
አጋጣሚ ከች ብዬልህ እኔ ሌላ ሰው ቤት ሰጥቼ ከላይ ያለ ወይ ይህችን እስኪ ልስጣት አላሰብኩም። ታውቃለህ፣ ጠቅስ አደረገ አላለችኝም። በኋላ ከጨረሰ በኋላ ማገጥኩኝ።
ሴቶቹ የሰጡኝ መስሎኝ አሽቃበጥሽ፣ ደጋግመሽ ሳምሹ ጆከርን።
ማነኝ?
ላስገባሽ ነበር ተውኩሽ። አዎ እንደዚህ ነው። እኔን ሳሚኝ አንቺ። ሴት ሴትን ነው ማለት ሴት
እንደዚህ እኮ ነው ግጥም ያደረገችኝ። ክው ነው ያልኩት ታውቃለህ። ወይ
እንደዚህ ሴቶቹ እንደሰጡኝ መስሎኝ ነው። ሴቶች ብቻ ናቸው እኔን kiss የሚሰጡኝ። በቀደም አክሊሉ ሰጡኝ ደንግጬ
ባለትዳር እኮ ነኝ አላለችው።
ደንግጬ አክሊሉ ሰጡኝ። አንተ እኔ ባለትዳር ነኝ፣ እንዴት ለባለትዳር ሴት kiss ትሰጣለህ? አይሰጥም እኮ ለባለትዳር ሴት፣ ለ single ኦቹ እየሄድክ ስጥ አልኩት አክሊሉን። ይቅርታ መጣ ማለት።
አይ አንዳንዴ ያጋጥማል ሀቡ።
እኔ ማስቤው አልነበረም አልኩህ እኮ እና ካረገች በኋላ
ደነገጥኩ።
ወይ ማገጥኩ። ዛሬ እንኳን ባል ያላላየኝ።
ወይ ጉድ! ይኸውልሽ ኪንግ፣ ይኸውልሽ ክበርልኝ ወላ ዛሬማ
ዙዙ የደገመች መስሎኝ ነው። ወንድ መሆኑን አላወቅኩም። እኔ ባለትዳር ሴት ነኝ፣ አትሳሙኝ። እኔ ትዳሬ ላይ መማገጥ አልፈልግም፣ እባካችሁ please። እኔ ለትዳሬ ታምኜ ነው መኖር የምፈልገው።
አስጮሽኝ እኔን እራሱ።
ቶሎ አፌን ጠረኩኝ ግን ወይኔ ጉዴ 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 ጉዴ! እውነት እኔ ከዚህ በኋላ ጾታ እያየው ነው kiss ኡን የማረገው።
ዙዙ ናት። አያት አያት ዙዙ እየሰጠች ዙዙ እየሰጠች አያት ዙዙ ሰጠችሽ አያት።
ረጋ ብለሽ እያየሽ መጀመሪያ።
ማነው አሁን? ማነው አሁን አልኩኝ። አይ አልተሸወድኩም። ቶሎ ብዬ ስሙን ነው የማየው እዛ ጋር ገባች
እኮ ይሻልሻል።
አዎ ስሙን አይቼ ሴት ከሆነች kiss መልሳለሁ። ሴት ከሆነች kiss መልሳለሁ።
ኧረ አለ
አቡዬ ግን ጆከር እኮ ዙዙ ናት ብሎ ሁለተኛ ቅድም ተሳስቼ ነው አላለም? አልደገመውም።
እኮ አይገርምሽም?
ተሳስቶ አይደለም።
ሳያስፎግር ዙዙዬ፣ አንቺ ግን እስካሁን አላገባሽማ።
አላገባሁም ባይገርምሽ።
የዛኔ እኮ እኔ ልድርሽ መተሽ ነበር አልተሳካም እንጂ።
እንዴ
ልድርሽ።
አሁን ዳሪ።
እሺ ለምን ለጆከር ጆከር single ነህ?
ማን ነው?
ለምን ደጋግመሽ ስትሰሚው እንደፈለግሽው ገብቶኛል።
ጆከርዬን
Single ነህ? ጆከር single ነህ? ወይኔ ባለ ትዳር ነኝ።
ጆካ single አልተሸወድኩም።
እድሜዋ
እዛ ከሆነ አያስቀምጡሽም አቡ።
እኮ እንደዚህ ላለው ቶሎ ብዬ ጆካ single ነህ አይደለህም? እውነቱን ተናገር። አሁን ሚስትህ እዚህ ውስጥ ትችላለች።
ነኝ።
ባለትዳር ከሆንክ።
ነኝ።
Single ነህ። እሺ ዙዙዬ፣ ጆከርን ፈልገሽ ነው ደጋግመሽ የሳምሽው?
ኧረ እኔ ደስ ይለኝ እንዳው የአንድ አንበሳ ዋጋ ብስመው ደስ ይለኛል። ጆከር።
ክበርልኝ ወላሂ።
ኦ ፈጣሪ።
ታሜ ልክ እንደ እድሪስ ነው የሚያወራው። እድሪስ ኤርትራዊ የለም፣ ክበርልኝ ክበርልኝ ነው የሚለው። ልክ እንደሱ ነው የሚለው።
ክበርልኝ፣ ፎጭረቅ በልኝ።
ዙዙ ግን አለሽ ግን በህይወት? ማሻአላህ አለይክ።
ወይ ታሜ እንዴት ነህ? ደህና ነህ?
አልሐምዱሊላህ። ሰላም ነሽ?
አለሁ ደህና ነኝ። ሰላም።
አልሐምዱሊላህ።
ጠፋ።
ምን ትላለህ ጆካው? ዙዙ አይኗን ጥላብካለች።
ኧረ ታስገድያታለሽ። የሀገር አፍቃሪ ነው ያለኝ እናቴ። ዘቅዝቀው ነው የሚለጠልጧት። የሀገር አፍቃሪ ነው ያለኝ።
Brown sugar ሴት ናት። እሺ?
ወንዱን ነው የሳምሽው?
Brown sugar ማይኬትሙ ሴት ናት።
ወንዱን ነው ቁም ነገር ወንዱን ነው ሳምሽ።
ሴቷን አልፈሽ ወንድስ
የብራውን ሹገር ነው የሳምኩት። ሴት ናት።
አይደለም፣ ሴቷን አልፈሽ ወንዱ ሲስምሽ
No, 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 no ብዬ ሴቷን፣ የወንዱ ከላይ ነበር፣ የሴቷ ከታች ነበር። ዝቅ ብዬ ሴቷን ነው የሳምኳት ብራውን ሹገርን። የኔ ነው አይደለ?
ያሳስቱሽ በእውነት።
የኔን ነው። ይኸው ሴት ነኝ ንገሪልኝ። ሻሎም ሻሎም ሴት ናት። ሻሎም ሴት ናት። አይ ወንድ ነው። ሻሎም ናት ብዬ ቆይ አሁን ሻሎም ኢፊ ነው kiss የሰጠኝ።
ወላሂ
ሻሎም እኮ ሴት ናት። ሻሎምዬ ሴት አይደለሽ ማሬ? ሴት ናት። ግን ኢፊ ነው መሰለኝ የሰጠኝ።
ሀቢባ ግን ከዚህ በኋላ መስሪያ የለሽም። የእድሪስ ጀበናን አሁን አፍንጫን ዝሆኑን ከሰጠሽው
ሴት ይሁን ወንድ እስከምለይ ድረስ አስበከዋል።
ያመልጥሻል።
አሁን ማን ነው? ብሉቤሪ።
ብሉቤሪ።
ብሉቤሪ ሴት ናት አይደል?
ውይ አመለጠች። አዎ ሴት ናት።
እስከምታረጋግጭ።
ስማቸውን እያየው ነው። ስማቸው የሴት ከሆነ ሴቶች ናቸው።
ግን እኮ እስከምታረጋግጪ ያንሳል።
አሁን ሜሪዬ ሴት ናት። ገባሽ? እሺ አሁን ጆካ ምን ትላለህ? ዙዙ አግባኝ እያለች ነው።
ማን ነው? እኔን?
ዙዙ አዎ፣ ያው አስቀድማ
ታሜን ነው እኔን?
ማክዬ።
ታሜን ነው እኔን?
ታሜማ ባለ ትዳር ነው።
እኔ የለሁበትም። ተው።
ባለ ትዳር ነው ልጁ። አንተ ነህ single።
ሙስሊም እኮ ነው። አራት ድረስ ማግባት ይችላል።
አረ እንደዚህ እያላችሁ ተው ተው፣ አይቻልም፣ አይቻልም እንዴ ያለ ምክንያት
አራተኛ ኧረ ተው ተው ጆከር።
እኔ አብዬ እኔ
ዝም ብሎ ሙስሊም
እኔ አሁን ይኸውልሽ፣ እኔ አሁን 300 ሴት ላገባ ነው።
በጣም
አንቺ ሶስት ነው።
ኧረ ቢስሚላ ጆከር አይፈቅድም።
ሲቀልድ ነው ግን።
Okay, ስቀልድ አይደል? አዳምጪ። 300
ባለትዳር ነው ጆከር እየተባለ ነው። ኧረ ቆይ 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 ሚስጥር ወጣልክ። አንዴ comment የማውቀው ሰው ኧረ ባለትዳር ነው ጆከር ሀቡ ይኸው ዳይመንድ ካለችኝ አምናለሁ።
እሱን ተይው።
አንተ ባለትዳር ሆነክ ለምን
ማናት ዳይመንድ? ማናት ዳይመንድ? ማናት?
ዳይመንዷ ጓደኛዬ ናት።
አሳይ። የት አለች?
ልሳባት ዳይመንድ እየመጣች ትችያለሽ ስራ ላይ ከሆነች ብዬ ነው።
የት አለች? አሳይኝ።
እሺ ላሳይክ።
እኔ አሁን 30 ሴት 300 እንጠይና 30 ሴት ማግባት እችላለሁ።
ችግር የለም።
አትችልም። ለአንድ ሰው
ሀቢባዬ ችግር የለውም። ከ30ዎቹ አንዷን ያድርገኝ።
አዳምጪኝ። አይ አንዳንድ ቁጥር ጻፉ። እኔ ማግባት የምትችሉ 30 ሴት አገባለሁ።
ስለዚህ ዙዙ
በ30 ቀን ውስጥ
በዚህ ቤት እንደዚህ የምታደርግ ሴት ካለች ክብረ ቢስ ናት። በዚህ ቤት
30 እዩልሽ፣ እዩ 30 ሴት አገባለሁ። 30 ሴት እዩ።
ክብረ ቢስ ለራሳችሁ ክብር የላችሁ።
ማን ክብረ ቢስነት አይደለም። ለእኔ ትልቅ ቦታ እዩ፣ ትልቅ ቦታ።
እኔ የምለፋው እንዲህ የምነግራችሁ የምመክራችሁ ለዚህ ነው።
ኧረ እባክሽ የኔን ጉሮሮ እየዘጋሽ ነው። የኔን ጉሮሮ እዩ፣ 31ኛ የሚልሽ አለ።
በተግባር
እዩ።
ወይኔ አመት ከ9 ወር እዚህ ቲክቶክ ላይ ስመክር ሴቶቹን ሳጀግን።
ምንድን ነው ጉዳዩ? እኮ ስላልገባሽ እኮ ነው አንቺ።
ስለዚህ እዚህ ከአሁን በኋላ CV
ሌላ ሰው አጥተሽ ሌላ እዩ፣ 39ኛ 32ኛ የሚሉ አሉ። እዩ 34ኛ እኔን አድርገኝ፣ 35ኛ ሰላም ነሽ?
በጣም አዘንኩ በእውነት። ለዚህ ነው የምለፋው። በቃ እኔ የምመክራቸው እንዲህ እንዴ።
ታውቂያለሽ፣ ግን ከሚወዱት አንጻር እኮ ነው።
ሀብዬ ከሚወዱት አንጻር እኮ ነው። በጣም ነው የምንወደው ጆከር።
መውደድ ማክበር፣ መውደድ፣ ማክበር፣ ማድነቅ ሌላ ጉዳይ ነው።
ጉዳይ 70ኛ 60ኛ አድርገኝ የሚላ ይኸው 55ኛ አድርገኝ እየቆጠሩ ይኸውልሽ ዛሬ ተቃጠለ።
ይህ ክብር ማጣት ይባላል። ለራስ የራስን ዋጋ
የምን ክብር ነው? ከኔ መውለድ ይፈልጋሉ። በቃ ምን
ይኸው ክብረ ቢስነት ማለት ነው። አሁን ይሄ አንድ አባት አብሮኝ ለማያሳድግ ሰው ልጅ ከሱ መውለድ ከፈለኩኝ እኔ ክብረ ቢስ ነኝ።
አልገባኝ። ለምን እንዴት እንደዛ ትያለሽ? የኔን ፍቅር ለእኔ ያለኝን ፍቅርና ክብር ለምን አንቺ ሴቶች ለምን ይሄን አሉ ማለት
አይ ቀልድ ነው ሀቡዬ ብለውኛል። እሺ ማሮቼ፣ እሺ።
ቀልድ ነው።
እንግዲህ 30
ራስሽን እያጽናናሽ ነው ወይስ የኔነት
ጀምሮ ቀልድ ጆከር ጆካ ቀልድ ስለሆነ ቀልድ ነው ብለውኛል።
ለምን ወደዱ ነው? አንቺ አውቃለሁ አውቃለሁ።
ሀቡዬ አትናደጂ፣ ሀቡዬ
ሄርሜላ
ቀልድ አይደለም፣ ቀልድ አይደለም።
አትናደጂ፣ ቀልድ ነው። ያው ቀልድ ነው። አዎ።
አይ በጭራሽ።
እኔ የምመክራቸው የኔ followers ኦች፣ የኔ family ዎች፣ እኔ የምመክራቸው ለራሳቸው ክብር ያላቸው፣ ለህይወታቸው ዋጋ የሚሰጡ፣ ባል ሲመርጡ አባት ሆኖ አብሯቸው የሚያሳድግ እንጂ ከአንድ ወንድ 50 ሴት አንዳንድ ወልዳ ብቻዋን እንድታሳድግ አይደለም።
No, no እያሉሽ
No way።
ግን ሀቡዬ አሁን አንዳንድ ሴት ለምሳሌ አንድ ወንድ ያኔ አንድ ሴት ቢያገባ ሴቶቹ ማሻአላህ በቁጥር ብዙ ናቸው በዚህ ዓለም፣ صح ولا لا? እሺ ያገቡ እስኪ ጨርሱ፣ ወንዶች ጨረሱ። እሺ ሌሎቹስ የት ይሄዱ?
ይወለዳል ወንድ፣ ምን ችግር አለ?
እስኪ ወለድ እነሱ ቁጭ ብሎ ይጠብቁ ማለት ነው።
አለ ነው ይሄ አለ ወንድ ሞልቷል።
አንቺ ቆይ no, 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 no፣ የራስሽን ትዳር ይዘሽ ሞቅ አድርገሽ አታግቡ ትያለሽ አንቺ።
አታግቡ አላልኩም። ያልኩት አንድ አግቡ። እኔ
እንዴ ለምን አንድ ታገለ? 30ን ያገባለሁ አልኩሽ። 30ውን አሰልፌ ያመጣልሻለሁ። ወይኔ አያዝዙ አንዷ ናት።
አልፈልግም፣ እኔ አልፈልግም፣ ትቼዋለሁ።
እንዴት አባይ
ዙዙ CV አስገቢና ጠብቂ እንግዲህ ወረፋሽ።
አንድ ወንድ ለብቻዋ ነው የምትፈልገው። አንድ ወንድ ለብቻዋ ነው የምትፈልገው።
አዎ እኔ ለብቻዬ ነው እንጂ የጋራ አልፈልግም።
መጋራት አትፈልግም። Sharing አትፈልግም። Sharing።
አሁን አጥብቀሽ ጠይቂው፣ single ነው አይደለም?
አይ ባለትዳር ነው። ዳይመንድ ነገረችኝ እኮ ባለትዳር ነው። ይቅርብሽ።
አንቺ ቆይ እኔን እያከላከልሽ አንቺ ሴቶችን ልታባሪብኝ ነው ወይስ ምንድን ነው?
ከባለትዳር ላይ ዓይንሽ
የኔ
ባልታዛር ሊሆን ፈልጎ ነው፣ እንደ ባልታዛር እያሉ ነው።
ወዮ አይ ጆከር በ30 እየቆጠረ ነው ሰውዬው፣ ወደ 400 አይደል እንዴ?
ኢትዮጵያዊ ባልታዛር ሊሆን ፈልጎ ነው።
አይደርሱም።
እሱ 400፣ ይኸው ጆከር ደግሞ 300 አለ እኮ፣ 300 አለ እኮ።
እንዴ አዜብ ነሽ እንዴ? እኔ እኮ ዳይመንድ ማናት ብዬ ገብቻ አየሁኝ።
አዜቲ ናት።
እሷ ቀልድ ነው አውቃለሁ። ገባኛ። እኔ እኮ ማናት
በቃ እየቀለደ ከሆነ በቃ ሀብዬ።
አይደለም አንቺ ዳይመንድ አትቀልድም፣ serious ነው። ሜሪዬ የኔ ፍቅር።
ወላሂ እየቀለደች ነው። አንቺ ይቺ ልጅ
ይሄው ወላሂ አለ።
የምታውቀው እኔ ወላሂ ካልኩኝ ያለው የት ታውቃለች እሷ?
እንግዲህ በቃ ዙዙ አይኗን ጥላባለች።
የኔ ፊት የማይታወቅ ሰው ስለ እኔ ሚስጥር የሚያውቅ ሰው አለ ብለሽ ትገምቻለሽ አንቺ?
ተጋቡ።
ማን ጋር ነው የምጋባው?
እ?
ማን ጋር ነው የምጋባው? 31ኛ ከሆነች ነው።
ዙዙ።
አይ ጆከርዬ 31ኛማ አልሆንም።
አስገቢ። አንዳንድ ቁጥር የሚጽፉልሽን አስገቢ፣ ጠይቂያቸው። ለምን እንደዛ
የሚጽፈውን ሁሉ
ይሆናሉ አይሆኑም ብለህ
ያ አስገቢያቸው። ለምን አገባ እሱን 30 30 30 ተሰልፋችሁ 30 ለምን ለማግባት ወሰናችሁ? በያት ጠይቂ። ምንም ችግር የለም። ግን መልሱ ሌላ ስለሚሆንብሽ ይቅርብሽ፣ ወደ ሌላ ነገር ስለሚሄድ።
ሀብዬ አንቺ በደንብ አድርገሽ ትመክሪኛለሽ። መጀመሪያ ብቻ እኔ ላግባው ላግኘው፣ እስርስር አድርጌ ዶሮ ጠባቂ ነው የማደርገው።
ዙዬ በእውነት ይቅርብ። እንደዚህ በጣም ብዙ እንትን ያለ ሰው፣ ብዙ የማግባት ህልም ያለው ሰው
ካገባሁት በኋላ ችግር የለውም፣ ዘወር ብሎ እንዳያይ ነው የማደርገው።
አመል ሌባ ማሬ፣ ሌባ ላመሉ ዳቦ ይልሳል ሲባል አልሰማሽም? አመል ነው አይለቅም። አመል አመል ነው። አሰርሹ
ሪፖርት እየተደረገብሽ ነው።
ይሄዳል። ፍላጎት ያለው
Copy link አድርጌልሻል። ሪፖርት እየተደረገብሽ ነው። Copy link አስደርግ።
አዎ፣ ቅድም ሪፖርት ዘግቶብኝ ነበር። Live ኤን ቀጥቶኝ ሰዓታቱን ጠብቄ ነው የመጣሁት ውዶቼ።
ሲኒውን ለምን አሰብሪም አንቺ?
እንዴ 8 ዓመት አብሮኝ የኖረን ሲኒማ አልሰብርም ውዶቼ። Copy link አድርጉልኝ እሺ። Especially ስወጣ profile ኤን በእናታችሁ።
Thank you ውዶቼ ማሮች።
አሁንም እዚያው እያለች ማድረግ ይችላሉ።
እዚህ ጋር ያለች እኮ ማድረግ ይችላሉ።
የቱ ነው የሚሻለው?
ሀቢባዬ እዚህ ጋር ያለች
ግን ስወጣ ነው የሚሻለው ወይስ አሁን ነው?
No, no, no፣ ይኸውላችሁ፣ ቆይ ልንገራቸው።
እዚህ ጋር እያለች
ቀስት እንትኗን ቪዲዮ ከምትሰራ ከ profile ሏ በላይ ትሄዱና ውስጥ ላይ ገብታችሁ ማለት ነው ቀስት ምልክት አለች። ሌላ ስልክ ካለሽ ያሳይላሳይሽ።
አለኝ አዎ።
እንደውም ማሪ እዚሁ ጋር ያለሽ profile ሽ ውስጥ ይገቡና profile ውስጥ
አሁን አንቺ እኔ account ላይ ግቢና ላሳይሽ የአንቺ እንትን እንዳያስተጋባ።
እሺ፣ የአንተ profile ላይ ልግባ። አንተ በትልቁ አድርጌ።
አሁን እኔ እንትን ላይ ግቢ።
አዎ እሺ፣ አሁን ገባኝ አባባልክ። ቆይ።
አሳያቸው በደንብ። ከዛ ገብታችሁ አምስት አምስት ጊዜ 10 10 ጊዜ አድርጉላት።
አዙሪ ወደ
እሺ okay።
እየጻፉልኝ ነው በውስጥ እኔን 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 ሳይሞላ እኔን እያሉ።
ጭራሽ በውስጥ መጡልን።
የሀገር
ዶክተር፣ የአንተም በረከት እየደረሰኝ ነው። ለእኔ message እየገባልኝ ነው።
ጭራሽ ባለትዳሩ ሰውዬ፣ ኧረ ተው፣ የሁላችሁ ትገባላችሁ profile ኤ ላይ።
ከዛ የቀስት ምልክቷ
ይቺን የቀስት ምልክት እንዴት ነው
እላይ እላይ እላይ
ንኪያት፣ የቀስት ምልክቷን ንኪያት።
አይደለም፣ እንዴት ነው ይሄንን guest ላይ አስገብቼ ማሳየት እችላለሁ እንዴ?
አይ እንደዚሁ እንደዚሁ አውዬ እንደዚሁ guest ቷን እንትን ቀስቷን ንኪያት።
ማለት?
አይቻልም። እንደዛ አይደል? Guest ላይ አስገብቼ አይቻልም። እሺ።
ማለት አልገባኝም።
ይሄን ሁለተኛው account ኤን guest ላይ አስቀምጬ እንዴት copy link እንደሚደረግ ማሳየት
ነው ይሄንን በቃ ገብተው እዚህ profile ሽ ይገባሉ።
አሳያቸው።
ከዛ ከ profile ሽ በላይ ቀስት ምልክቷን ተጭነው copy link ነው። ምን ሌላ ነገር አለ?
አሁን የሁላችሁ ይኸው እዚህ ላይ ትገባላችሁ።
እዚሁ ላይ ያለሽ ነው።
ይቺ ቀስት ትታያቸዋለች። ይታያል።
እሷ ቀስቷ copy link አንድ ጊዜ ተጫኛት፣ አንድ ጊዜ ተጫኛት።
ካሜራ አዎ ይህን ታረጋላችሁ። ከዛ Copy link
Copy link።
ከእንትን
ይቺን ሰማያዊ ያያችኋት?
እሷን 15 ጊዜ 15 ጊዜ እንኳት ሁላችሁም profile ሏ ውስጥ።
ይቺን መንካት በቃ።
በቃ አለቀ።
ሰንሰለቱን ቀስቱን ሰንሰለቱን ቀስቱን ሰንሰለቱን መንካት እና
ቀስቱን ሰንሰለቱን
አምስት 10 ጊዜ አድርጉት።
ዜማ ዜማ ከሆነ
ቀስቷን አያችሁ? ይቺን ቀስት ከደውል ምልክቷ አጠገብ ያለች። ከዛ አንዴ ካረጋችሁ በኋላ እንትን ነው የሚለው። አንዴ ካረጋችሁ በኋላ ከፊት ይመጣል። ስለዚህ እቺ ሰማያዊዋን እቺን መንካት ነው። እሷን ያለማቋረጥ እጃችሁ እስኪደክማችሁ ድረስ ማድረግ ነው። እሺ እኔ ፍቅሮች 50 ጊዜም ቢሆን አድርጉት ይቻላል።
የማንም ፎቶ ነው? የሀቢባ ነው።
ምኑ? እሺ ውዶቼ thank you so much። እጃችሁ
አርጊ አይ no አንድ ጊዜ እስኪ ከቻላችሁ 100ውን ጊዜ 200ውን ጊዜ ማድረግ ትችላላችሁ።
አዎ እንደቻላችሁ። ዋናው ግን profile ሏ ውስጥ
ሀቡዬ ሀቡዬ ከምትሏት ሂዱና እዛ ውስጥ ላይ
Copy link አድርጉላት። ትክክል።
ለአንድ ጊዜ አይደለም ሂዳችሁ እዛ ተቀምጣችሁ 100 200 1000ም ጊዜ ከቻላችሁ ማድረግ ትችላላችሁ።
የማንን? የኔን ሪፖርት አለ።
እዚሁ ጋር ያለች
የኔንም አድርጉት። የኔም warning ላይ ነው። የእሷን ግን ዋናው አድርጉላት፣ መቶ መቶ ጊዜ አድርጉላት። በቃ።
ውዶቼ thank you። 15 ያደርግ ያለው
እኔ በቤት ያስደርጋለሁ። 15 ጊዜ አይደለም መቶ መቶ ጊዜ።
ሁላችሁም ካረጋችሁ account ኤ ከ warning ኡ ይለቃል። እንደገና risk ላይ መሆኑ ይቀራል። እንደገና ከስሜ ጎን ያለው ልብ ቅርጽ በመንካት ደግሞ member ሁኑ። ብዙ member ያለው account ምንም ያህል ሪፖርት ቢደረግበት ይንገዳገዳል እንጂ አይዘጋም። የኔ እኮ በጣም ነው ሪፖርት የሚደረገው። Especially ትናንትና ማታ በጣም ብዙ ሪፖርት ነው የተደረገብኝ። Deactivate ላደረገው ነበር account ኤን እና ብዙ subscriber እና ብዙ member ስላለኝ ነው ምንም ሪፖርቱ ቢበዛ ሊዘጋብኝ ያልቻለው።
አዎ ከቻላችሁም subscribe አድርጓል።
Subscribe አብዛኞቹ አይችሉም። It's okay credit card ስለሌላቸው፣ ግን 58 ሰው subscribe አድርጎኛል። Subscribe የሚደረገው በ credit card ነው፣ በካርድ ነው፣ ይቆርጣል ገንዘብ። ግን member መሆን ግን አንድ coin ብቻ ስለሆነ የሚያስፈልገው member ሁኑ። 3300 member አለኝ። More member በኖረ ቁጥር strong ይሆናል account።
አይ ማሪ profile ውስጥ ገብተው በደንብ copy link ካደረጉ ሁላቸውም ይለቃል። ምንም አይነት እንትን የለውም። ሁላችሁም ገብታችሁ copy link አድርጉላት።
ያ ግን እኔ በሆነ ነገር በተነካካው ቁጥር በጣም ሪፖርት በ group ሆኖ ስለሆነ የሚያደርጉብኝ እስካሁን account ኤ ያልተዘጋው ብዙ member እና ብዙ subscriber ስላለኝ ነው።
Profile አዎ።
ቲክቶክ ይኸውልሽ ሪፖርት ሲደርሰው ሲደርሰው ብዙ member እና ብዙ subscriber ያለው account በህዝቡ ዘንድ ተፈላጊ ነው ማለት ነው። ሰው ይፈልገዋል ማለት ነው። ይሄ ሰው መጥፎ ነገር እያሰራጨ አይደለም ማለት ነው። ባይፈለግ ይሄ ሁሉ member እና subscriber አይኖረውም የሚለውን think ያደርጋል። ገባሽ? ለዛ ነው እንጂ እኔ በጣም ብዙ ጊዜ እንዲህ በ group ነው እየተነሱ አንዴ በሃይማኖት፣ አንዴ በብሔር፣ አንዴ በምን ተባብረው account ኤን ለማዘጋት
የሀቢባ ቤት ማለት የእናንተ ቤት ነው፣ የህዝብ ቤት ስለሆነ በርቱ እንግዲህ። እና ሀብዬ ደህና ነሽ አንቺ? ባለቤትሽ ደህና ነው?
ጠፍተህ ካለ አንተ እንደ በፊቱ ቶሎ ቶሎ አትመጣም። ምንድን ነው እንደዚህ ጠፋኸው?
والله حبيبتي እየላክሽልኝ ቶሎ እየመለስኩልሽ صح ولا لا؟
صح፣ ዋትሳፕ ላይ صح፣ بس ما تجي هون قصدي እዚህ አትመጣም።
والله حبيبتي ብዙ አዎ አልገባም ቲክቶክ ላይ።
እሺ፣ ግን አትጥፋ፣ ብቅ ብቅ በል።
ኧረ አለውኝ ኢንሻአላህ አልጠፋም። ልጆችስ ደህና ናቸው صح?
ደህና ናቸው አልሐምዱሊላህ። ሁሉም ነገር ሰላም ነው። እኔ ጋር በቅርቡ እመጣለሁ ኢማራት ለአንድ ለ5 ቀን።
تعالي والله حياكي.
ኢንሻአላህ شكرا።
إذا ما تشيلك الأرض عيوننا تشيلك حبيبتي.
Thank you። ያምራል ዙዙዬ።
በጣም ወላሂ።
ኧረ አንቺ ሴት ዛሬ መሳም አብዝተሻል። በሰላም አበዛሽ።
አንተ ለራሱ መሳም ፈልገሃል። ተው ጆከር።
ኧረ ሴትዮ ራስሽ እዛው ተሳሳሚ። እኔ ባለ ትዳር ነኝ። እኔ አልስምም። ቢያሳስተኝ እኔ ይኸው አልስምም፣ ወንድ አልስምም። እኔ ባለ ትዳር ነኝ። እኔ ወንድ አልስምም፣ ባለ ትዳር ነኝ። ሴቶቹን ብቻ ነው።
ግን ትሸወጃል። አሁን እኔ እንዴት እንደምሸውድሽ ልንገርሽ። ልክ እንደዚህ ጣመ ወሬ ላይ ይዘሽ ወይ ቁም ነገር ይዘሽ ያን ጊዜ ልብሽ ሌላ ቦታ ስለ
አዎ ትረሳዋለች።
ያ መተህ ትሰጣታለህ። በቃ።
Apple, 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 I like to eat, eat። ስሙን ሳላይ አልስምም ብዬ አሁን ላሽ አልኩኝ። See.
አመለጠሽ።
Yesterday I was singing for you. ኬሪ ናት ኬሪ። ወይኔ ኬሪዬ ሳልስምሽ የኔ ማር ጆከር እየሸወደኝ ነው ብዬ ፈርቼ እኮ ነው። የኔ ውድ በጣም ነው የምወድሽ ኬሪዬ።
ቶሎ ካልሳምሽ ይሄድብሻል እኮ ስሙ እኮ እንትን ይላል።
ስም እስከማነብ ሄደብኝ።
ወይኔ ጉዴ! በስተት ወላሂ ስምሻለሁ ብዬ፣ ወላሂ ወላሂ እስምሻለሁ ብዬ ቅድም ልብ አልሰጠሁትም።
ምን ማለት ነው?
ሊሆን ይችላል።
No ወላሂ ለአዚም ቅድም ልብ አልሰጠሁትም። በዛው
ለማ?
ወይኔ እንደው ይቅር በለኝ።
ለእኔ ነው እንደ የላክሽው?
አዎ ቅድም ልብ አልሰጠሁህም በዛው።
ያው
እና ምን ችግር አለ?
Eat, eat, eat apple and bananas። ለ apple እየዘፈንኩለት ነው guys። አንዴ ለ gifter። I like to eat, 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 eat apple and bananas። Apple ይጣፍጣል። Thank you። Apple ን ታውቁታላችሁ? ከሚኪ ጋር ስጫወት የሚቀጠቅጠኝ እኮ ነው።
እና እንዴት አንቺ ጋር መጥቶ አሁን ሰጠሽ?
እየካሳት ነው።
ሚኪ ሳያየው ተደብቆ እንትን። በአሁኑ ግን banana ብቻ ነው የቀጠቀጠኝ፣ apple አልነበረም። ውድ እህት።
15 جرام فاصل ناقص.
ማን ነው የሚያወራው? ወንድ?
አለቃ አለቃ።
እና ዙዙ።
ወይ ታሚ።
በሶማልኛ ማለት ምንድን ነው ትርጉሙ? ይሄ ሀዲጌ ወቁሩሕ ቡዱን ዳሄ። ሀዲጌ ወቁሩሕ ቡዱን ዳሄ።
ሀቢጌ ምን ማለት ነው? ጆከር ጆከርም እኮ ይችላል።
አውቆ ነው mood እየያዘብሽ ነው እኮ ታዲያ።
አይደለም والله ቆይ እኔ ብዙ አልችልም። ሀዲጌ ወቁሩሕ ቡዱን ዳሄ፣ ወቁሩሕ ቡዱን ዳሄ።
ቆሮሕ ማለት ቆንጆ ማለት ነው።
እሺ።
ሀቢጌ ምን ማለት ነው?
ሀቢቢ እንደማለት ነው።
ሀቢጌ ምን ማለት ነው? አላውቅም። ሀቢጌ።
እኔ والله የሆነ ጊዜ እንደውም ጓደኛዬ ሶማሌ ነው። እስኪ ሶማሌኛ አስተምሪኝ። ለምሳሌ አንቺ ቆንጆ ነሽ ለማለት ምንድን ነው የሚባለው በሶማሌኛ? እንዲህ ሲልኝ ሀቢጌ ኢና ሊላህ ታዲያ ነይ እንጋባ።
ቆይ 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 ቆይ፣ እሺ አሁን ለምሳሌ ሀቢባ እንደዛ ስትላት አቲጋ ወቁርሕ በደንታይ ነው የሚባለው።
እኮ እንደዚህ ሲልኝ ይሄ ማለት ብቻ አንቺ ቆንጆ ነሽ ማለት ይህ ሁሉ
አዎ፣ adiga ማለት አንቺ ማለት ነው። Waa qurux badan tahay ማለት ደግሞ በጣም ቆንጆ ነሽ ለማለት ነው።
አየሽ፣ ይሄ ማለት አንቺ ቆንጆ ነሽ ብቻ ማለት ነው። ነይ እንጋባ ብላትስ ራሱ ነገ ነው የምንጨርሰው ማለት ነው። ይቅርብኝ አልኩት፣ ይብረብኝ።
ኦ፣ ረጅም ነው ለማለት ነው።
እኮ።
እንዴ፣ ቀላል እኮ ነው። Adiga waa qurux badan tahay ማለት በቃ አንቺ በጣም ቆንጆ ነሽ።
አይደማመጡም እኮ ሲያወሩም እኮ።
አዎ፣ ግዴታ ነው ይሄ። እኔ ደግሞ አይ ረጅም ይሄ ሁሉ ማሻአላህ።
ወሬ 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 ወሬ። እጠላሻለሁ ማለትስ ዙዙ?
Kuma jeceliyo.
Kuma jeceliyo፣ kuma jeceliyo።
Kuma jeceliyo ማለት አልወድሽም ማለት ነው።
ራንቺ ልጅ እንዴት ቻልሽ ግን?
እኔ ጅቡቲ ሳሚ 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 ወይኔ።
ኧረ አንቺም አብረሽ እንደ እንትን ልትሸውጂኝ።
እንደ አንዳንድ ጊዜ ተሳሳች።
አንቺ መስለሽኝ ነው። እንደ በማገጥ እኮ ነው የሚቆጠረው።
እኔ ልስምሽ ነበረ ታሜ ጋር stuck ሆኜ የቀረሁ እንዴት ብዬ አበባ መስጠት እችላለሁ?
የምን ደረሱ ያለ ባለማ
ወላሂ ወላሂ
ሰደቅትች በያት።
እይ ቆይ እይ ጋላሪሽ ውስጥ ገብቼ ልሳምሽ። ወላሂ እዩ እዩ ጋላሪሽ ውስጥ ገብቼ ካልሆነ መሳም አልችልም።
ጋላሪ ውስጥ እንትን ሞልቷል። ይልቅ እንደውም ዝም ብላችሁ የሚሳም ከምትሰጡኝ ጋላሪን ሙሉልኝ። ሁለት ብቻ ነው የቀረኝ። Apple ሞልቶ apple እና ስኮርፒዮ ሞልተውልኛል። ሁለት ብቻ ሻርክ። እስኪ አንድ ሰው ሻርክ ይስጠኝ። ሻርክ።
ሻርክ ምንድን ነው ሻርክ?
ሻርክ እቺ አሳ ነባሪ እንደዚህ የምትለው።
እዛ ጋላሪው ላይ gift gallery ሽ ላይ ገብተና
የቀረው ሁለት ብቻ ነው የቀረው። አንድ ሻርክ ሊሞላ ማለት ነው። ሙሉ ሁሉ ሙሉ ተሰጥቶኝ ጋላሪ አንድ whale shark ነው የቀረኝ እና meteor shower። መጀመሪያ ሻርክ ስጡኝ እስኪ አንድ ሰው ሻርክ ይስጠኝ። ሻርክ ያለው።
ቅዳሜ እሰጥሻለሁ ሀቢባ። ሐሙስ እና ጁማ ስለምጫወት ቅዳሜ እሰጥሻለሁ።
የለውም የኔ።
ቅዳሜ ሳይሆን እሑድ ከሚኪ ጋር game ከሚኪ ጋር game
ጎደሎ ነው። ሻርክ ያላችሁ
Game ኤን ተማምኜ እኮ ነው። Game ኤን ተማምኜ እኮ መተው ይሰጡኛል ብዬ ስላሰብኩ ነው።
ሂዱና ስጧት። ለእኔ ነው እሑድ የምትሰጠኝ እሷ አታወጣው የኔ ውድ።
አንቺ gifter አይደለሽ?
ሪም።
እኔ
ኧረ እኔ game ኡን አስታዋቂ ሪም እኮ እየተናገርኩ እኮ ነው። ቢኒሞስ እኮ ራሱን ተሳስቶልኛል። ሀቡ ቢኒሞስ የሰራልኝ ቆይ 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 ላሳየሽ።
ግን አይቼው ነበር። Flower ላክ።
እኔ ጆከር ስትጫወት እራሱ አይቼ ካላቅም። ትጫወታለህ እንደ game አንተ?
እ?
ስትጫወት እራሱ አይቼ ካላቅም ወላሂ።
ቢኒሞስ።
ይህ ሀቡ ያሰራልንን።
እኔ
Wow፣ እንዴ የቀጠሮ game ነው እንዴ?
የቀጠሮ አይደለም ግን በቃ
እንደ ሚኪ ዝም ብላችሁ ሐሙስ ሐሙስ የምትጫወቱ ነው መሰለኝ።
አይ አንዴማ መጫወት አለብን ማሪ። አንዴ አንዴ ይሄኛው original ኡ ነው። አንቺና ሚኪ ራሱ አንድ original ተጫውታችኋል እኮ።
ማናት እችኛዋ ልጅ? ማናት?
አይ እና እሱ የቀጠሮ game ተጫውተን አናውቅም። በሳምንቱ እሑድ እሑድ ነው የምንጫወተው። ቆይ እኔ ያልገባኝ ነገር የቀጠሮ game ነው።
ማናት ልጅቷ? አላውቃትም።
እንደዛ ከሆነ እኮ በደንብ ማስታወቂያ መስራት አለባችሁ።
የቀጠሮ እናድርገው አይደለ?
የቀጠሮ ከሆነ ቀን ቅጠሩና በስነ ስርዓት እንጂ ይሄ እኮ የየሳምንቱ መስሎኛል ሪምዬ።
አይ ሐሙስ እኔ እኛማ አንዴ መሲ አንድ ሁለቴ እንጫወት አለችኝ። እኔ ደግሞ አይ የመጀመሪያው ይሁን አልኳት። لا لا።
تكلي شي حاجة هناك عليك يا محمد، تكل على اكياس شي حدايد شي حاجة لها عندك.
أول انت ايش الذهب.
የሰውየው ድምፅ እየገባብሽ ነው ማሪ ሙታር። ቢኒሞ እንዴት ነህ?
ሞላች ሞላችልሽ።
ዙዙዬ። ዙዙዬ የኔ ማር thank you so much የኔ ውድ።
በማን ስም ነው የሞላሽው ዙዙ?
ዙዙ የት አለች? የለችም እኮ። ነይ ግቢ። ወርዳ ነው እንዴ የምትሞላው? እዚህ guest ላይ ሆና አታውቅበትም።
ማለት አይ ትችልበታለህ። የ exchange ምናምን ልታደርግ መሰለኝ።
ለምን ወረደች እኮ? በማን ስም እንዴ? ቢኒም ወላ ነቅሏት ነው ማለት ነው። ቆይ ይኸው መጣች።
ገዛው ቻርጅ።
በማን ስም እንደሆነ ትነግረኛለች።
በጆከር ስም ነው የምትልሽ።
በጣም ስለምትወድ አይደል?
ብታይ ማለት ነው እንትን ታሜ ጋር stuck ሆኜ እምቢ ብሎኝ እኮ ነው።
ኦ።
Okay፣ guest ላይ ስለሆንሽ ነዋ።
አዎ፣ እሱ ጋር ልሞላው
ስሞላችልኝ መሰለኝ። ቆይ
ጸድዬ thank you።
እንዴ Metro station ኑ ሞላችልኝ።
ሞላችልሽ።
አዎ፣ 3000 ሞላችልሽ።
ጸደኒያ thank you so much, my love.
በቃ ሞልቶ
ጋላሪ ሙሉ ሆነ። በየሳምንት ሰኞ ሰኞ ነው update የሚያደርገው እና ትናንትና ነበር update የሚያደርገው እና አሁን የኔ ጋላሪ በየሳምንቱ እየሞላ ስለሆነ እንትን legacy B ላይ ደርሷል። ያንቺስ?
አዎ አሪፍ ነው። በነገራችን ላይ ሲሞላልሽ እንደዚህ አሪፍ ነው። ምንም አይነት gift ሲሰጡሽ ጋላሪ ውስጥ ስጡ ይበያቸው።
Yeah፣ እንደዛ ነው እኮ የምላቸው እኔ ሁሌ በሳምንት ሰኞ ሰኞ።
በየወሬሽ መሀል የኔን game እንዳረሹ። በየወሬሽ መሀል ሐሙስ ሪም game አላት፣ ሐሙስ ሪም game አላት፣ ሐሙስ ሪም
ማለት ከነገ ወዲያ እኮ ነው ሪምሻ።
እና post አድርጊው።
ሪም ብቻ አይደለም የምለው፣ መሲ ሀበሻና ሪም game አላቸው። ሁለቱንም support አድርጉ ነው የምለው። ለምን ሁለታችሁ
አወኳት መሲ ያንቺ moderator
ወይኔ መሲሻ እንዴ! ቆይ መሲሻ ለምን እኔ ቆይ እሷ ራሱ ማስተዋወቅ አለባት። እሷ እኮ ካላስተዋወቀች እኔ ማስተዋወቅ ገደል ገባ።
እንዴት?
እሷ ካላስተዋወቀች የኔ ማስተዋወቅ እኮ ገደል ገባ።
ሸወድኩ። ቀደሚያን እየፈለግኩ እኮ ነው እንደ ስባት።
የሚቀጥለው ሐሙስ ይሆንልን። አይ እኔ አሁን ሐሙስ የአሁኑ ሐሙስ።
መቼ ለታ ያላችሁኝ እኮ እናንተ አንቺና መሲሻ በሳምንት ሐሙስ ሐሙስ እንደምትጫወቱ ነው።
አዎ፣ ግን አሁን የአሁኑ ቀጠሮ ነው ሀቡዬ። በሳምንት ሐሙስ ሐሙስ ልንጮትም እንችላለን ላንጮትም እንችላለን። ገባሽ? ላይመቸን ይችላል። እኔ ሰራተኛ ነኝ፣ እኔ ነጋዴ ነኝ። ስራ ላረፍድ እችላለሁ።
አንቺ በማታ ትነግጃለሽ እንዴ?
እንዴ ቤቴ ስገባ ወጥ ልሰራ እችላለሁ። ስንት ነገር አለ። ላይመቸን ይችላል። ገባሽ? የአሁኑ እንደ ቀጠሮ እያዝልን ትያለሽ።
ሰዓት PM የሚል ምንድን ነው ታዲያ? 3 ሰዓት PM።
3 ሰዓት PM በኢትዮጵያ ነው።
Okay።
አሁን ይሄ አሁን የሞጣ ትክክለኛ account ነው። ገብቼ አየሁት። እዩት፣ 251 ሺህ follow ያለው እዩት። ሞጣ እየተሳደበ ነው። ያዙልኝ ይሄን ሰውዬ።
ተሳደበ።
የት ነው? የት ነው?
በላይ እማዬ ትሙት። ይኸው 251 ሺህ፣ ይኸው ንኩት። Comment ላይ 251 ሺህ follow ያለው የሱ ትክክለኛ
የት አለ ጋሽ
የት አለ? እኔ አላየሁትም።
Live ላይ ይሰድበኛል።
ኧረ ጋሽ ሞጣ
ሰው comment ላይ ይሰድበኛል።
ጋሽ ሞጣ አይሳደብ አይመጣም እዚህ።
ኧረ የለም።
በግርድና ምናምን እንትን ያለውን ምናምን እያለ ይኸው አንብቡለት። ረጅም comment ቤቱ በ live ሀቢባ ሀቢባ እያለ እየተሳደበ ነው የሚውለው። እኔ መልስ አልሰጠውም። አሁን በቤቴ መጥቶ ደግሞ በ comment
ይሄ ሌላ ሰው ነው፣ ሌላ ሰው ነው።
ሌላ እንዳይሆን።
1 ሺህ። ኧረ ጆካኒ ይህን ላይ account ራሱን ማለት ነው ራሱን live ላይ ሲሳደብ አይቼዋለሁ። 251 ሺህ follow ያለው።
ብዙ አሉ እኮ ሞጣ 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 ሪከርድ ሞጣ ሪከርድ እያሉ የፈመሱ።
ራሱ ነው። ይኸው ይኸው ልክ click አድርገው ነው profile ኡን። ይኸው እኔ እኮ follow ያደረኩት ሆን ብዬ እንድለየው ነው። ከ fake ኦቹ ዋናውን follow ያደረኩት እንድለየው ብዬ።
አስገቢው እናስታርቃቸዋለን።
ግን ወላሂ እኔ ግን ሞጣን ሳይቀው እኮ ሀቢባ አይሳደብም ነበር ወላሂ።
ሳቢው ሀቢባ ሳቢው።
አስገቢው አስገቢው አቡዬ።
ይዞኛል። አልደረስኩበት። ስሙን አንስቻለሁ። ጥምድ ጠዋት ማታ ስለኔ አንዴ መኪና ገዛች ይላል፣ አንዴ እንደዚህ።
ሄደው እያቃጠሩብሽ ነው።
ግን ሀቡ እውነት እኔ አሁን አይ ወላሂ ሀቂቃ እኔ ሞጣን ሳቀው ማለት ፖለቲካ ያውራ እንጂ ሰው ምናምን አይሳደብም ነበረ ሀቂቃ።
ሞጣ ጥሩ ሰው ነው። እየሄዱ እያቃጠሩባት ነው።
እያቃጠሩ ምናምን ይሆናል እንጂ ሞጣ አይሳደብም። ሀቡ ሌላ ሰው እየጎተጎቱት ነው የሚሆነው እንጂ እውነት ያራዳ ልጅ ነው ሞጣ።
ልዕልቲ ናት ያሰደበችሽ።
አራዳ የተሸጣቂ በቃ ዝም በይ። እኔ ሞጣን መናገር አልፈልግም። ለምን ይመቸኛል፣ ያስቀኛል፣ ምናምን ይመቸኛል። ግን አንዳንዴ ብሎ እንትን የሚለው ነገር አለ። ይመቸው፣ ችግር የለውም። ምን ይመስል ግን ያቺ ግን የእሱ ጸሐፊ የእሱ አለቅላቂ ግን
ማናት? ብሪጅስቶን።
ይቺ ወንድ የምትመስለው አዎ፣ እሷ ጥምድ አድርጋ ይዛኛለች። እንዴት አድርገሽ ሀቢባ እስከሚሏት ድረስ እኮ ነው ተመልካቾች።
ስለሚወዱሽ ነው ሀቢባ፣ ስለሚወዱሽ ሀቢብቲ።
ይመቻቸው። በእኔ ፍቅር ያልተለከፈ የለም ዘንድሮ። ተመስገን አምላኬ፣ ሁሉም በእኔ ፍቅር ተለክፏል። ተመስገን እንዲህ ተወዳጅ ያረከኝ አምላክ።
አልሐምዱሊላህ።
ከኔ አልፎ ሲኒዎቼም ሁሉ ነገሮቼም ተወደዋል። አመሰግናለሁ። የነካሁት ሁሉ ይወደዳል።
ሞጣን አስገቢው፣ ሞጣን አስገቢው።
ኧረ እኔ
ሳቢው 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 ሀቡባ።
የምር አስገቢው፣ ምንም አይልሽም። እሱ እኮ በንግግር የሚያምን ሰው እኮ ነው።
ውይ ማፈርቸው ምናምን መስሎክ
አይደለም።
እሺ ይግባና መናገር የሚፈልገው ነገር ካለ moderator ኦች አስገቡት።
አስገቢ።
251 ሺህ follow ያለው comment ላይ በግርግድና ምናምን ምናምን እያለ የሚጽፈው እሱ ነው። Invite።
እኔ ከሞጣ ጋር ምንም አይነት ችግር የለብኝም። Even በቪዲዮዎቹ በ screen record ኦቹ ምናምን እስቃለሁ። ከዚህ በፊትም ይቺ ደንቆሮ ደንቆሮ ሀቢባ የምትባል ደንቆሮ 6000 ሰው ይዛ ተቀምጣ መጣው አልማዝ ትላለች። ሄዳ mute ሳታደርግ ሽንት ቤት ገብታ እሺ ስታደርግ ይሰማል። የማይለው ስትበላ ትሪ ሙሉ አቅርባ ምናምን እኔ ሞጣ እኔ እና እሱ ግን እንተዋወቃለን ምንድን ነው የሚለው ብዬ አይቼ ስቄ አለፍኩ። ምንም እንደዛ እንኳን ረግጦኝ ምንም መልስ እኔ ሲጀመር ለማንም መልስ አልሰጥም። ግን እንደውም ሳቅኩኝ።
አይ መጣልሽ የት አለ ሳቢው? አሁን ሳቢው comment ላይ።
ያው invite አድርጋለች፣ ሰኒ invite አድርገዋለች።
Follow ዎችሽን ሸንሸኝልኝ ነው የሚለው። ቀንሽለት አገስቱን ናግባ ጋሽ።
ሁለት አራት አምስት፣ አምስት ሰው ነው። አንድ ሰው እኮ ይችላል።
ቦታ የለው አለው እኮ።
አለ ይኸው ስድስት ሰው እኮ ነው የሚችለው ቦታው። ይግባ።
ስራ ላይ ሆኖ ነው እንጂ ይገባል። ችግር
Invite ተደርጓል። ይኸው invite ሰኒ invite አድርገው moderator ሰኒ invite ብሎኛል። እና እኔ እንድታቁልኝ የምፈልገው ነገር እኔ ምንም ችግር የለብኝም። እሱ ነው ጠምዶ ያዘኝ። ጠዋት ማታ ስለ እኔ እሱና ማናት ጸሐፊው ቁጭ ብለው የሚዘግቡ።
ግን አንቺ ነሽ ጸሐፊ ያደረግሻት አንቺ ነሽ የመጣው።
ምን አባቴ እያወራ አደልም ብሪጅስቶን ይላታል። አዎ አዎ ትላለች። አደል እንደ ይላታል። ስለዚህ እኔ በቃ እቺ ጸሐፊ ናት ብዬ
ግን እሱ አይደለም እያሉ ነው ማሬ።
ካልሆነ የሚመቸው በቃ ችግር የለውም። እኛ ግን 251,000 እኔ follow አድርጌዋለሁ እንዳይጠፋብኝ ብዬ፣ ለምን ብዙ በስሙ fake account ስላለ እንዳይጠፋብኝ ብዬ፣ ፈሪ ነው አይገባም እኮ።
አንቺም ከታች ገብተሽ ታዳምጫለሽ።
እና እኔ ገብቼ share ይደረግልኛል እኮ ይሄዳሉ። እኔ ሞጣ እየረገጠች ነው ስም ይልኛል። ከዛ እየሰማሁ ስቃለሁ። እኔ በቃ ማታ ማታ ልተኛ ስል የእሱን live እየሰማሁ ይስቃል፣ ይሰድበኛል፣ ይሰድበኛል። ከዛ ወደ ሌላ አጀንዳ ደግሞ ይገባል። በለሽ ጨረስክ አመሰግናለሁ ብዬ ሰግዘግቼ ነው ለጥቃ
እሺ ታደርጋለች አለች።
በሁለት ይፈቃ እና ያሳቀኝ ከምንም እማዬ ትሙት mute ሳላረግ ሄጄ አላውቅም። አንደኛ፣ ሁለተኛ አልማዝ የምትባል አፍቃሪም ታካሚም ኖራኝ አታውቅም። ከየት እንዳመጣ አልማዝ የሚለውን ስም አላውቅም። አልማዝ ትላለች። መጣው አልማዝ እየሰማሁሽ ነው አልማዝ ቀጥ አልማዝ ትላለች። አልማዝ የምትባል አፍቃሪ guys እዚህ ቤት ገብታ ታውቃለች?
ያው እኮ ነው ቅኔውን እየነገረች ነው እንዴት እንደሆነ እንጂ ስሟን አይደለም፣ ትክክለኛ ስሟን አይደለም።
Okay። ከዛ share ተደርጎልኝ ገብቼ ያለ 6000 ደንቆሮ ይዛ ይቺ ሀቢባ ደንቆሮ፣ ሀቢባ የምትባል ደንቆሮ ከብት እኮ ናቸው 6000።
ዛሬ ቆይ ቆይ ያስገባሻል። ዛሬ ትነጋገራላችሁ guest ላይ።
ኧረ እኔ አልገባም ጭራሽ በሱ ቤት። እሱ ከፈለገ እዚህ ጋር ይምጣና ችግሩ ከኔ ጋር ምን እንደሆነ ይናገር። ምንድን ነው ችግሩ? ለምንድን ነው የሚቀናብኝ?
ምን ችግር አለው አንቺ ብትሄጂ?
ኧረ እኔ አልሄድም ጭራሽ ደግሞ በገዛ እጄ ሄጄ ክብሬን ጠብቄ አልቀመጥም እንዴ በገዛ እጄ ለምንድን ነው እንደነሱ እናቴ ያገኘውን ነው የሚዘረጥጠው አባቴ። እሱ ምንም እንትን የለበትም።
አፍቅሮሽ ነው ይልሻል። ዜድ መታለች፣ አስገቢያት።
ትዳር ነኝ። ዜዲ ላኪ ላኪ ማሬ flower።
አይስክሬም እየላከችልሽ ነበር።
እሺ ላኪልኝ ማሬ፣ አመለጠኝ። ዜድን ይወዷታል፣ ታስቃቸዋለች። እናክመዋለን፣ ይግባ። ንገሩልኝ ሞጣን ሀቢባ እንዳለችህ ናና ታከም ታከም፣ እኔ በነፃ ላክምህ ፈቃደኛ ነኝ ብላሃለች በሉት። Okay yes ይታከምና ይዳን።
ማን ነው እሱ?
ሞጣ ሞጣ ዶክተር ሀቢባ ልታክምክ ፈቃደኛ ናት። ናና በነፃ ታክመህ ዳን ብላሃለች።
በራስሽ ጊዜ ነው።
ይታከም፣ ሲታከም ይተወዋል።
ዛሬ በራስሽ ጊዜ ነው። አያገባን።
ታከም ያልኩት እኔ ዶክተር ሀቢባ ላክመው ሞጣ ፈቃደኛ ነኝ።
ሰምቶሻል፣ ሰምቶሻል። አሁን መግቢያ የሚያደርግሽ አንቺን ነው። ይቺ ደንቆሮ ደግሞ
ዶክተር የአረብ ሀገሮች የመዳም ቅመሞች ዶክተር ያልተማረች እንዴት እኮ እንደሚወርድብኝ እኮ ጆካ ብትሰማ እንዴት
ምን አድርገሽ ነው አንቺ?
ምንም በቃ ቀንቶ ለምን የሁሉ ሰው ያዘች? 6000 ደንቆሮ ይዛ 6000 ምናምን እቺ ደንቆሮ እንዴት እንደሚጨፈጭፈኝ ከዛ በቃ የሆነ አጀንዳ ካላገኘ ከኔ ርዕስ አይወጣም። የሆነ ነገር ሲያገኝ ተመስገን በቃ ለቀቀኝልና ከዛ ትንሽ በዛ ጉዳይ ሄድበት ይመለሳል ወደ እኔ። ይሁን የኔ ፍቅር አለበት መልሶ ያመጣዋል።
ባልሽ ጋር ሆናችሁ ነው የምትሰሙት።
By the way ሊረሳኝ ሲል ያቺ ናት የምትቀሰቅስበት። ይቺ ብሪጅስቶን የምትባለዋ እሷ ናት። ደህና ይረሳኝና እኔን ሌላ ጉዳይ እያወራ ታመጣና እኔን ትከልስበታለች። እኛንም ነው እኮ አብሮ የሚረግጠን፣ እሱ ሁሉንም ነው የሚረግጠው። ለዛ አይገርመኝም።
ከእኔ ብቻ ነው የተፋቀረው፣ ከእኔ ብቻ ነው ሞጣ የተፋቀረ። ለእኔማ አይ እኔ ጀግና፣ አንቺ እኮ ምስኪን ነሽ እኮ አለኝ። ተመስገን አንተ አፍ ማርያምን፣ አንተ አፍ አለመግባት ተመስገን አልኩ።
በቃ ይኸው አንቺን ብቻ አደነቀ እንጂ ሁሉም ሰው ይኸውልሽ፣ እሱ ብቻ ነው ጥሩ እዚህ ምድር ላይ።
ተመስገን።
ሁሉም ሰው የተሳሳተ ነው። ሁሉም ሰው ጥሩ አይደለም። ሁሉም ሰው ችግር አለበት። እሱ ብቻ ትክክል እዚህ ምድር ላይ። ግን አንቺ አደነቀሽ እንግዲህ።
አዎ፣ እብድ እኮ ለእብድ ነው የሚወደው እናቴ።
በቃ ትክክል ተናገርሽ። እብድ እብድን ነው የሚወደው። ትክክል።
ዜድ ዛሬ መረገጥ አስበሻል አይደል?
እብድ እብድን ነው የሚወደው አለች። ሁለታቸውም እብድ ስለሆኑ ነው የወደዳት። አየክ።
አላወቀችም መሰል ከስራ አለ።
ችግር የለውም ቢኖርም ሆነ ሞጣ ወደዋለሁ። እኔ አንድ መጥፎም አልተናገርኩም።
መለስ አለች አይሸታ ከስር ስትያት እኔ ቢኖርም ሞጣዬ ነው ወደዋለሁ ምናምን አለች።
እኮ።
እላለሁ ሁሌ አቡዬ እላለሁ። እኔ ሞጣ ምንም እኔ ሌሎቹ እንትን ቢሉ እንኳን እኔ
እኔ ግን ሀቡዬ ወላሂ ያስቀኛል፣ ይመቸኛል በጣም ሲያወራ ሲሳደብ ምናምን ያስቀኛል።
ሪም፣ አንቺ እህትሽ ነኝ ወዳጅሽ ነኝ ትይኝ የለ እንዴት እኔን የሚሰድበኝ ሰው ይመችሻል?
አይ ስድቡ እኔ ከበፊት ራሱ ቲክቶክ ላይ ስድቡ ያስቀኛል። ሀቡ
እንኳን አንቺ ሪምዬ፣ እንኳን አንቺ እኔን እንዲህ እየረገጠኝ ይመቸኛል፣ እስቃለሁ። በረገ ራሴን እየረገጠኝ እስቃለሁ።
ወላሂ ያስቀኛል።
እኔን እየረገጠኝ እስቃለሁ በስድቡ።
እኔ ያስቀኛል በጣም ሲደብረኝ።
እንደ ሪም ተቆራረጠች። He's funny እኮ ስድቦቹ ራሱ funny ናቸው። ምንም የማይገናኝ ስድብ ስለሆነ የሚሳደቡ ያስቀኛል። ራሴን እየሰደበ እኔ ነኝ እኮ topic ኡ ተረጋጯ እኔ ሆኜ እያየውኝ እስቃለሁ።
ቁጭ ብለሽ ትስቂያለሽ።
እማዬ ትሙት screen record ራሱ እኔን እየረገጠ screen record አይቼ እያየውኝ እስቃለሁ። መጥቼ ሁላ ነግሬያቸዋለሁ። እዩ ሙዳ እንዲህ እያለች ደንቆሮች እንደዚህ እያለ እያልኩኝ እየነገርኳቸው እንስቃለን አብረን። እኔን እየረገጠኝ እስቃለሁ። እና እሱ ምን አለ አይባልም፣ ሰው አይቀየመውም። ማንም ሰው።
በሞጣ ቂም የሚይዝ የለው።
ማንም ሰው አንደኛ አስመሳይ አይደለም።
ተናገር ሮማን።
አንደኛ አስመሳይ አይደለም ጆካ፣ እንደሌላው አስመሳይ አይደለም። ፊት ለፊት ነው የሚነግረህ።
አዎ አያማሽም እኮ።
በፊት ለፊቱም ብሄድ እንደዛ ነው የሚለኝ። ምንም ማንን እንትን አይልም ማለት
አንቺ ደንቆሮ ነሽ እንደዚህ ነሽ ነው የሚልሽ።
አዎ አያስመስልም። ይሄን ነገሩ ነው የምወድለት እና ፊት ለፊት የሚሳደብ ሰው ይሻላል። አንዳንድ ሰው ከፊት ለፊት ትሁት ሆኖ ጥሩ መስሎ
በጀርባ በኩል ያስወጋሻል አውቆ በሌላ ሰው ምናምን የሚያስወጋሽ ሰው ይደብራል።
ቅድም ኮፍያ አርጊ ተብዬ ኮፍያ አረኩልሽ አቡዬ ይቅርታ አንቺ መሰልኩ ወይኔ አቡ መሰልኩ አልኳቸው። አርጊ አሉኝ እነ ፊራ።
ያው እኔ ያልኩትኝ አሁን እኔ ገና ሳልነካት ይኸው ጀመረች። ሀሜት አለባት እቺ ልጅ። ከዚህ በፊትም እኔ በሌለሁበት ለምን አሁን አወጣሽው?
ሀሜት እኮ አይደለም አቡዬ መሰልኩ ነው ያልኩ። አቡዬ
ለምን አሁን ነገርሽ?
ኮፍያ አርጊ አሉኝ። 4000 ወረቀትሽ እንዲሰራልሽ ኮፍያ አርጊ አለኝ ፊራ።
እሺ።
አረኩ ኮፍያ ራስሽ አንቺ ነው የመሰልኩ ራስሽ መሰልኩ።
ሚኪ መጥቶልሻል። አንዳንድ ቁጥር እየጻፈልሽ
ከዛ ሀቡዬ መሰልኩ አልኩ። እኔ ደግሞ ሀቡዬ መሰልኩ።
ጠላቴ መጣ፣ ጠላቴ መጣ።
አስገቢው።
እኔ ልውረድልሽ ቆይ፣ እኔ ልውረድልሽ ቆይ።
ጠላቴ ቤት ድረስ መጣ። ዜድዬ፣ ዜድዬ ጣጣ የለውም። እሺ ሂጂበት ባገኘሽው አጋጣሚ እኔ ችግር የለብኝም።
ላ አልሄድኩብሽም። ኧረ በስመ አብ! ኧረ ሌላ record አላሽም እንዴ? አንቺ አይደለም ሊሄድብሽ የሚሄድብሽ ሰው ይሄድበታለሁ እኔ ጆኮርዬም አንቺም ጆኮርዬም። አዎ ዋ።
የኔ ውድ።
ዜዶ ይመችሽ።
እወድሻለሁ።
ወየ ወየ ጆኮዬ።
ፈታ በይ።
አብሽር አብሽር ቡረዬ በቃ አስገቢ በቃ እናቴ።
ዜድዬ ተጫዋች።
ዜድዬ አስረግጠሽ ንገሪያቸው የሚሄድብሽን እሄድበታለሁ ብላኛል።
አዎ በቃ እኔ የሚሄድብሽን ሀቡ ጭራሽ እኮ አልኩ የህዝብ ልጅ ጭራሽ በሀቡዬ እንዳትመጡኝ ብዬ ይኸው record አለ ተደርጓል።
ይመችሽ ያራዳ ልጅ።
በቃ የኔ እናት።
ሞጣን እንዳትነኪው።
አረ ሞጣዬማ my blood ኧረ ተው። አይ ጀኮርቻው።
ሞጣንማ ማንም አይነካውም። በማንም ማንም ለምን አመሉ ስለሆነ እናውቀዋለን። ማንም መልስ አይሰጠውም። ዝም ብሎ
የት አባቷ ደግሞ እየሰደብኳት ትስቃለች። ድንቁርናዋን ተመልከቱ ነው የሚልሽ። አሁን
ሰምቼልሻለሁ። አንቺ ውሻ ይኸው ነግሬሻለሁ። ከባናና 100 ሜትር ራቂ።
100 ሜትር።
Guest አስገብቼው እንደነበር ሰምተህ ነው?
አዎ፣ አሁን ነው የደወሉልኝ። አሁን ከስራ አሁን ነው የገባሁት።
የተረገሙ አየካቸው።
እየነዳሁ ማለት ነው። እንዴት ፍሬኑን እንደያዝኩት።
አስገቧት ብለው።
አይ ስርዓትሽን ያዢ፣ ስርዓትሽን ያዢ።
እኔ ሰላም ነው ያልኩት።
ጆካ ስርዓት አስይዛት። ከራሴ ላይ
ሰላም እኮ ነው የተባባለው ሚኪ።
አረ ጆካዬ ልትበላብኝ ትላንትና አስለቀሳት አስለቀሳት።
አዎ ትናንት በአንድ አንበሳ እንዴት እንዳናደዳት አይቼዋለሁ። የተረገምክ አለች። Record አድርገው post
ተደረገለት። አስተግፊሩላህ።
አሸነፍኩ ብላ ቅጣት ልሰጥ እየሳቀች እያለ ሰከንዱ አልቋል።
አማርኛ የሚችል አልመሰላትም ማለት ነው። እሷ March ምናምን አለችው። ቁጭ ብሎ እያያት ነበር። መጥቶ ማርችን ያደረጋት።
ከዛ ቀን ጀምሮ እኮ ነው በቃ ወጥሮ ያንተ gifter የሆነው እኮ። የታለ ባናናክ ማርችክ በሰበሰ ማን ይሳመኝ?
አዎ።
የታለ ማርችክ ባናናክ በሰበሰ ካል ስልክ እኮ ነው እንዳልበሰበሰ ሊያሳየኝ stronger ሆኖ የመጣው የዛኔ። እና ግን ዛሬ ግን ልንገርክ
ከ gifter ኦቼ ላይ ነግሬሻለሁ። ከ gifter ኦቼ ላይ ራቂ፣ ከ gifter ኦቼ ላይ ራቂ ነግሬሻለሁ።
ተሰራለሽ ሰራለሽ ሰራለሽ ተይዝሻል።
ኧረ ከዚህ በላይ።
ወይዬ ወይዬ ሪምሻ ወይዬ።
ሐሙስ game አለኝ። ለ gifter ኦች ንገርልኝ መተው
እሺ የኔ gifter ኦች በጠቅላላ ለሪምሻ ለሪም gold ስጡልኝ። Apple እና banana ናቸው የኔ gifter ኦች። ለሪምሻ ሪምዬ በጣም መወዳት እህቴ ናት፣ ስጧት። በዚህ አጋጣሚ
Apple ራሱ እኮ guest ላይ ገብቶ ነበር።
ዋ እዚህ ነው።
አዎ።
እቺ ውጢ አንቺ ግን ለምን አትሆኝም ግን?
Gift gallery ዋን
አልተደረገልህም።
ሞላልኝ።
Gift gallery ዋን ተመልክተው እንደገባ
ሁሌ ነው እኮ የሚሞላልሽ አቡ apple ይሞላልሻል።
ሳምንት ትዝ አይልሽም? በየሳምንቱ በሳምንት አንዴ ነው gallery update የሚሆነው።
Thank you ለእኔ Gift ብትሰጡኝ ሰዎች።
ገድግዷ ገድግድ እኮ አይደለም። ከ gifter ኦቼ ላይ ለምን አትዞር አትይም ግን አንቺ ሴትዮ?
ልንገርህ አታዳምጥም እኮ ችግር።
አንተ ግን ሙዙን እንዴት አድርገህ ነው የቆረጥከው? ሙዙን አላየሽም? እንዴት አድርጎ እንደቆረጠው?
ሙዙንማ ready አድርጌ ነው የገባሁት።
ለአንቺ banana
Banana ዛሬ አሪፍ ድግስ አሪፍ ዛሬ አትሸነፍም ብሎኝ ነው የገባሁት።
ቆይ
ስገባ ዛሬ ምንም ሽንፈት የለም ሲለኝ banana ገዝቼ ገባሁኝ። Banana ገዝቼ ከዛ በኋላ ማንገቻ አድርጌው እኮ ልጫወት ነበር። Finally ግን unexpected ጨዋታ ላይ ሲመጣ
እናንተ 1 ኪሎ
አራቱን በአንድ እኮ ነው የቆረጠው። አራቱን በአንድ እኮ ነው የቆረጠው። አንቺ
ቁርጠቱ ቁርጠት ነው እንዴ? ሽንት ቤት ስመላለስ ነው የሰው አይን አለ። ከዛ በኋላ ደግሞ በመሀል ማርች የተበላሸ ሙዝ ነበረው። በቃ
በዛ ላይ እኔ ደግሞ እኔ ደግሞ አልቅሼ አልቅሼ ቀብሬ ካለው ጥሩ ሰው ነበር እኮ።
ስመላለስ ነው ያደርኩ።
ቅድም እኮ አልቅሳ ቀበረች። ታይ ብዬ እኔ ለምኜ
አሁን ቅድም እያለቀሰች ነበር ብታይ ሚኪ፣ ሁለተኛ ቀበረች።
ልንገርህ ሚኪ፣ አንተ ለምን አትሰማኝም? ወይኔ የሚሰማኝ አጣሁ። ባናና ለአንተ በጣም ታማኝ መሆኑ ልንገርህ፣ በጣም አዝናለሁ። እንዴት በመጨረሻ ሰዓት ልቀጣው ሰፍ ብዬ፣ በአረብኛ ነው ያልኩት። እሺ ሰፍ ብዬ ካፌ ላይ ትነጥቀኛለህ፣ በጣም አዝናለሁ ስለው sorry ግን በሚቀጥለው እንትኖችሽን gifter ኦችሽን ጠንክረው እንዲጠነክሩ እንዲበረቱ ንገሪያቸው አለኝ። አየህ ምን ያህል ታማኝ መሆኑ ለአንተ በሚቀጥለው እኔ
Real king እኮ ነው። Real king ነው። በቃ real ነው።
በጣም ታማኝ ነው ለአንተ እና ማንም አይወስድብህም።
God bless you, my brother ባናና, I love you so much. God bless you, God bless you حبيبي. Yeah, شكرا شكرا።
አቡፋኖን እፈልገዋለሁ።
አዎ፣ አቡፋኖን አስገቢው።
እኔ እወርዳለሁ፣ እኔ እወርዳለሁ።
ነበረ።
ማነው ሌላ የወረደ ሰው አለ?
ማን የወረደው?
ዙዙ።
ዙዙ ወረደችለት። ሪም ለምን ወረድሽ? ዙዙ ሁለታችሁ እኩል ወረዳችሁ።
ሪም።
አቡፋኖ
የኔ gifter ኦች እዚህ ውስጥ ካላችሁ ሪምዬ ጨዋታ አላት፣ ስጧት በእናታችሁ። በጣም ነው የምወዳት የኔ ምስኪን። እኔ ቲክቶክ ላይ በጣም ምስኪኖች አሉ። ከምስኪን መሀል ናት ሪም።
በጣም መልካም ምስኪን አይደለችም።
ጥሩ ልጅ ናት።
ምስኪን ማለት ይኸውልህ
ማርያምን በጣም
እሷን ብቻ ልትል ነበር አሁን።
No, ማርያምን ጆካዬ በጣም መልካም ሰው ናት። ሪምሻ በጣም መልካም ሰው ናት።
ሰላም ሰላም፣ እንዴት ናችሁ?
አቡፋኖ እንዴት ነው?
ሰላም ነን፣ ሰላም ነን። ጆከር ፊታውራሪ አውዬ
እንዴት ነው?
ናችሁ? አቤ እንዴት ነህ? አለ
ወይ ወንድም ሰዒድ እንዴት ነህ?
ሰላም ነው፣ ሰላም ነው። ሌላ ቦታ ነበር።
ስላልመጣሁ በወቅቱ ይቅርታ። ላይ የታገተች ልጅ ነበረች።
ከማጋ ነው?
ከ moderator ኤ።
መሲ ሀበሻ፣ okay፣ መሲ ሀበሻ። መሲ ብሪጅስቶን መስላኝ ነበረ።
እርስ በርስ እኮ ነው። የእርስ በርስ እኮ ነው። የእርስ በርስ።
አይ መሲ ብሪጅስቶን መስላኝ ነበረ እንጂ ለሪም ነኝ እኔ guys።
መሲ ብሪጅስቶን ብትሆን ኖሮ
ለመሲ
ማናት አሁን የታገተችው?
እንትናት ላይ
ላስረዳት ነው። መቼ ያስወራል? ይሄ ጠላት መቼ ያስወራል? እሺ።
ሚኪ ነው።
እንትና ቅድስት የምትባል ልጅ ሳውዲ
ኦ record ኡን ቅድስት፣ የኛ ቅድስት።
እና
ግን ጅዳ ላይ ያለው ህግ ቢቀር ጥሩ ነው። የኛ ልጆች ህጋቸው እኔ ተዝም ቀደም እንደዚሁ ብለውኛል። ታገር ሲያመጡ ወይ አስከፍለው ያምጡ ወይንም ደግሞ በዱቤ እያመጡ እዚህ ሲጠፉ አብረው የመጡትን ልጆች መያዝና ተያዥ ማድረግ ይሄ በጣም ስህተት ነው፣ መቅረት አለበት።
አንቺ ነሽ ያስጠፋሽው፣ አንቺ ነሽ እንደዚህ ያልሽው። ሲጀመር ለምን በዱቤ ለምን ያመጣሉ? በዱቤ ካመጡም በስርዓት ማስከፈል።
አዎ በስርዓት ነው።
ላስረዳችሁ ጉዳዩ። ልጅቷ እኮ ብሩን አልከፍልም አላለችም። ይኸውልህ አብራት የመጣችው ልጅ ዘመዷም አይደለችም፣ የሰፈሯ ልጅ ምን ሆነ አብረው ብቻ ስለመጡ ይችኛዋ ስትጠፋ የቅድስትን እህት አገታት። የ15 ዓመት ህፃን ተመልከቱ እንግዲህ አግቶ እየቀጠቀጣት ነው። ሴት ናት እንግዲህ ሊደፍራት ይችላል። ምን እንደምትሆን አይታወቅም።
አይ እሱማ ቀዳሚ ነገር ነው። መጀመሪያ ከቅጥቀጣው በፊት ቀጥይ።
አዎ ከዛ መታ ቅድስት ለእኔ ነገረችኝ። እኔ ለጅዳ ላለው ቆንጽላ ጽሕፈት ቤት አሳወቅኩ። መልስ አልሰጡም፣ ዝም አሉ። ዝም ሲሉ ሰው ፈለግኩኝ፣ አቦ ፋኖንም ጠየቅኩት ምናምን። ከዛ የሆነ ሳውዲያዊ ፖሊስ አገኘው ሀበሻ ሚስት ያለው እና እሷ ሀበሻዋ ናት ያገናኘችኝ። So ችግር የለውም ቁጥሩን ብቻ አምጪ፣ ከአንቺ የሚጠበቀው ቁጥሩን አምጪ፣ እኛ በቁጥሩ ቤቱ ድረስ እንሄድለታለን አለኝ። ከዛ በቃ ልሰጥ ነበረ ለቅድስት ደውለው እነሱ ጓደኞቹ እኛ እናሸማግልሽ እና በዚህ 2 ቀን እኛ ካልፈታ ነው የፈለጋችሁትን አድርጉ አሉ። ስለዚህ 2 ቀን ሰጠናቸው እንዲፈቱት።
እስከ 2 ቀን ድረስ ልጅቷ እዛስ ምን እየተደረገ እንደው አውቃችኋል? ያረገዘች እንደውስ?
እንግዲህ ዋስትና ሰጥተዋል ቃል።
ጆከር አንደኛ እንደዚህ የሚደራረጉት በተለይ የአንድ አካባቢ ሰዎች ነው የሚሆኑት እና እኔ ተጓድተው የሚጓዱ አይመስለኝም። ሊደፍራትም አይችልም። ምክንያቱም ሲያመጣት በዱቤ ቤተሰቧን ያውቃል፣ አካባቢዋን ያውቃል። ስለዚህ
በዱቤ የመጣችው ያችኛይቱ አይደለች
እኮ ዝም ብሎ እንግዲህ ችን ለማ ያችን እንድታመጣ ሁለቱም አንድ ጓደኛች ናቸው በሚል ነው።
ሁለቱም በዱቤ ነው የመጡት።
ስለዚህ ወይም ደግሞ እንደዛ ነው እንጂ ምንም ክፉ ነገርና ደፈራ ያደርጋል ብዬ አላስብም። ምክንያቱም እስከ ሀገር ስለሚተዋወቁ ማያውቁትን ሰው አይመጡም።
እንደገና ደግሞ ማለት ነው ቆይ በብድር ሲያመጧቸው ማለት ነው የሚያውቁትን ሰው ብቻ እኮ አይደለም የሚያመጡት guys። ምክንያቱም የሚያስገባው እሱ ነው፣ ከአረቦቹ ደሞዙ የሚቀበለው እሱ ነው ነው ያለችኝ አይደል?
አዎ እንዴት እንደው ልንገርሽ፣ አረቦቹም አሁን ይሄን ነገር እያወቁ ነው። ገብቶሻል? ልክ ታስገቢያታለሽ። ከሱ ውጭ ማንም ሰው ያለሱ ፍቃድ ከቤት መጥቶ አይወስዳትም።
ለአረቦ
አረቦቹ አያስወጡም። በቃ
ስለዚህ አረቦቹም ያውቃሉ ማለት ነው።
አማና በምን አማና እንደሰጣቸው አያውቁም እነሱ። አማና ከኔ ውጭ ማንም ወይ እንደዚህ የሆነ ነገር ያስይዝባቸዋል። ገብቶሻል?
አውቆም እህቴ ናትም ሌላ ወንድ እንዳያበላሽ
አዎ ወንድ ጋር እንዳትበላሽ ምናምን ምናምን አማና ሰጠናችሁ ካለ የትም መሄድ አትችልም። ሰዋ ከዛ በር ላይ ቢመጣ ተጠያቂ ነው። ገብቶሻል?
ብሩን ለሱ ያስገባሉ። ለሱ
ሁሉም ካሜራ ለሱ ነው የሚያስገቡት ብሩን ካሜራ ምናምን ስላለው አንድ ሰው መጥቶ እዛ ከወሰዳት እሱ ለነሱ አማና ስለሰጠ ያንን መኪና አፈላልጎ የመያዝ እንትን አለው። ገብቶሻል?
እሺ ብሩን ለእሷ ከሆነ የሚሰጧት እሷ ናት የምትከፍለው ማለት ነው ለደላላው። እኔ እኮ ብሩን ቀጥታ
እነሱ ናቸው ብሩን ለሱ ወሩ
ቀጥታ የሚከፍላሉ፣
ቀጥታ የሚከፍላሉ፣ ወይም እሷ ተቀብላ ውሰድ በይው ይላሉ እነሱ። እህቴ ናት ብሎ ነው የሚያስገባት።
እስከ 14,000 እስከ 18,000 አሉ እኮ ሪያል።
አዎ ብዙ ነው።
16,000 17,000 ድረስ እንትን ይሏቸዋል።
በዚህ እኮ ታዲያ በህጋዊ መንገድ መምጣት ይችላሉ እኮ ቪዛ ገዝተው
ነበረ።
አሁን ተከፈ ያን እኮ በፊት እኮ ነው።
ሀበሻ ህጋዊ ነገር አይወድም። ሀበሻ ሲባል ህገወጥ ነገር
በቃ ልክ ያ ነው። ህጋዊ አይወድም በይ በቃ
ህገወጥ ነገር እንዴ! እኔ የዛሬ አመት ሁለተኛ ለሳውዲ እስር ቤት ድምፅ አልሆንም ብዬ ነበር።
በአሁኑ እንደገና ሳይ ስቃዩን አልቻልኩም። ድጋሚ ድምፅ ሆኜ ቪዲዮ ሰራሁ። ከዚህ በኋላ በህገወጥ መንገድ በደላላ ለምትሄዱ አያገባኝም፣ እኔ ከኤምባሲ ጋር አልዳረቅም፣ ገንዘብም አለምንም ሚዲያ ላይ አያገባኝም ብዬ ነበር።
አቡ ግን በጣም የሚያሳዝነው በጣም የሚያሳዝነው ደግሞ ከኢትዮጵያ የሚመጡት ሳይሆን እንደ ወንድ አሁን ጫካ አቋርተው ኢቃማ ለማውጣት በየመን የሚሄዱ ሴቶች አሉ።
አያስችልህም።
በጣም ይሄ የጠረረ ደላላ ይሄን የሳውዲ መንጎ ጠጥታ ጠጥታ እዛ ሲያገኛት አሁን ያሳልፋታል ብላ ነው። እውነቴን ነው።
አያሳልፏቸውም። በጣም ነው እኮ አሁን
ምንም አያሳልፏቸው። የፈለጉትን አድርገው ነው።
ይደፏቸዋል።
አዎ እንዴ በግድ ነው።
እንዴ ቀላል እንኳን እነዛ አምሮባት ከዚህ ሂድ አይደለም በባህር
እዛም እንደዛ ቆስለው እየመጡ አይምሯቸውም።
አይምሯቸውም።
ባለጌ እኮ ናቸው።
አሁን ለምን ነው ይሄን ያለ ለምን አይቀርም? በየመን በባህር እንደገና በድንበር በጥይት እየተተኮሰባቸው ወንድ እንኳን እንደፈቀደው ሴቶች እውነት ይደብራል። ምን ቢቀርስ
የሰማሁት አሁን እንደዚህ በበረሃ የሚሄዱ ብዙ ይከፍላሉ። እስከ 10,000 ምናምን ሪያል ያወጣሉ።
ከሳውዲ ይኸውልህ ከሳውዲ ጅቡቲ ለመግባት ሴቶቹ አላቅም፣ ወንዶቹ ግን እስከ 6,000 ሪያል ይከፍላሉ።
ይሻላቸዋል።
ወንዶቹ ከሳውዲ
ምን ለማድረግ ነው ወንዶቹ 6,000 ሪያል የሚከፍል? ከሳውዲ ወደ የመን ደርሰው ለመምጣት?
በቪዛ
በቪዛ ለመምጣት።
በቪዛ ለመምጣት በቪዛ።
በቪዛ ለመምጣት ከሳውዲ መውጣት አለባቸው ለማሰራት።
አዎ፣ ከሳውዲ
ያን ደግሞ በህገወጥ መንገድ ነው የምትወጪ። አሻራ ካረግሽ ተመልሰሽ መምጣት አትችይም፣ መሄድ አትችይም።
በህገ ወጥ ወጥተው ከዛ ወደ
በየመን ተመልሰው በባህር በጅቡቲ ብለው ነው የሚሄዱት።
በየመን
ውይ፣ ስቃዩን አስባችሁታል?
በየመን አየር በየመን አየር ነው አይደል?
ሴቶች
በየመን አየር መሰለኝ።
ላ በባህር ነው ቀጥታ። በየመን አየርም አንዳንድ
ከሆነ አሻራ ይሰጣሉ።
እ?
በአየርማ ከሆነ አሻራ ይሰጣሉ። ስለዚህ በአየር አይደለም የሚሄዱት።
በየመን አየር አለች እኮ በየመን በሳውዲ አይደል?
የየመንና የሳውዲ ይለያል። አዎ።
የመን ተመልሰሽ ስንት ስቃይ ያለው መሰለሽ።
ምን ነው ሳውዲ እኔ ከሳውዲ ያላቸው ፍቅር ወይኔ ለሳውዲ ያለ ከሳውዲ ተይዘው
እኔ በጣም ገረመኝ።
የሳውዲ በጣም ከባድ ነው ሀቢባ።
ይሄዳሉ። ዱባይ
እኛንም መልሶ አንጥቶናል በስንት ዓመታችን።
አትቀልድ ጆከር፣ የምሬን ነው።
ወላሂ እየቀለድኩ አይደለም። ሳውዲ ላይ ያለው ኑሮ ሁሉ ነገሩ፣ ማህበራዊ ኑሮ፣ ውሃው ሲጀመር በጣም ከባድ ነው።
ሀቡ ዛ አሁን
ሳውዲን የቀመሰ ሰው የትም ሀገር መኖር አይችልም።
ኑ ዱባይ ቪዛ እንግዛላችሁ እያልናቸው
ሀቡ የሚገርምህ አራራራራ
ዱባይ ሳውዲ የኖረ ሰው፣ ሳውዲን የለመደ ሰው የትም ሀገር አይኖርም እያልኩሽ ነው።
ፈጣሪው ምን ምን አለ የተቀበረ እዛ?
ምን መሰለሽ ሳውዲ
ኧረ እኛ ከዱባይ ይኸውልሽ ከዱባይ የሚወርዱትንና ከሳውዲ የሚወርዱትን አሁን ስናመዛዝናቸው አሁን አዲስ አበባ በነበርኩበት ሰዓት በጣም ልዩነት አላቸው። ከዱባይ የሚወርዱት አንድ አይነት ናቸው። በቃ እንደ እዛ ኢትዮጵያ ያለ ሰው ነው። ሳውዲ ግን ያሉት በቃ ሊፈርጡ ነው እንደዚህ ምቾቱ ማለት ነው ያለው ነገር አየሩ
ከቤት ስለማይወጡ ነው። መንከራተት የለማ። ሳውዲ ከቤት አይወጡም።
ለምን ስራም አለ ለምን እንደው ልንገርሽ፣ በጣም ማህበራዊ ኑሮና የሰው ፍቅርን ያየነው የለመድነው ሳውዲ አረቢያ ነው።
አይነካቸውም።
ሀቡዬ ምን መሰለሽ ሳውዲ አሁን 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 እንደው ትንሽ ተበላሸ እንጂ ድሮ ድሮ በጣም ጥሩ ሀገር ነበረ።
የጀማዓ ኑሮ
በጣም ደስ የሚል ሀገር። የዛሬን 14 ዓመት እኔ በዛን ጊዜ በየመን ነበር የመጣሁት 15 14 ዓመት በፊት ኋላ ሀገር እዚህ ካሁን ተጋገቱ የሚሉበት ሀገር 7 ወር ሰርቻለሁ። ምንም ሰው ታላገኝ 7 ወር ሰርቼ ፍየል ጠብቄ ልክ በ7 ወሬ አንድ የጅማ ኦሮሞ ከሊፋ የሚባል ኦሮሞ ጋራ ወስደው አገናኙን። እውነቴን ነው የምልሽ። እሱ አማርኛ እኔ ኦሮሞኛ ተቃቅፈን በቃ ተላቀስን ተላቀስን።
ሀበሻ ተብሎ ተፈልጎለት ነው በቃ።
ሂናክ ሂናክ ነው በቃ አማርኛ ያቅ ኦሮሞኛ ላቅ ያሌ ጋራ በቃ ልክ አባትና እናቴን ያገኘው መሰለኝ እንደው ጥቁር ሰው ማየቴ ብቻ እና በጣም ደስ አዎ ያሌ ጋራ
ሀበሻ ባለማግኘትክ።
አረቦቹ ራሱ እኛ በዛን ጊዜ በባህር ስንሄድ አንቺ መንገድ ላይ እንደዚህ አሳደው ነው የሚሰጡሽ ሀዲያ ምናምን እንደዚህ። የመን ራሱ መታገት የለም በዛ ሰዓት። ጫቱን ማሩን እየበላሽ ነው የምትሄጂ። አሁን ሀበሻ ማን እንዳስለመዳቸው ታውቂያለሽ? ሀበሻ ሶስት መሸዋሮች ነበሩ፣ ያህያና አብዱልቀዊ አቡ አሊ። ከሶስቱ ውጭ ሌላ መሸዋር የለም ነበር። ከዛ አስተርጓሚ ብለው እነሱ ለሀበሻ አስተርጓሚ ብለው መቅጠር ጀመሩ። ሀበሻው የራሱን ሆሽ ከፈተ፣ የራሱን ማገቻ በቃ አምጣው ልቀመው።
ሀበሻ ነው እኮ የጀመረው።
ወይ ሀበሻ በየሄደበት እኮ ነው እንደዚህ።
የመኔዎቹ እንዴት እንዳስለመዷቸው ታውቂያለሽ? እነሱ ይዘው ሲመጡ ሰው አንድ ሰው ይዘው ሲመጡ ይገዟቸዋል። እነሱ ሀበሻዎቹ ይገዛሉ። የት ከየትም ለቅመው ያመጡላቸዋል። አግተው እነሱ ይገዛሉ። የጫት ብር ለመዱ።
ሳውዲያም እንደዛ
ማገት ካልነበረ በዛን ጊዜ ምንድን ነው ጥቅማቸው ታዲያ የመኒዎቹ?
ምን?
ምንም ጥቅም የለም።
ካልነበረ በዛን ጊዜ ምንድን ነው ጥቅማቸው? አሁን አግተው ብር ነው የሚጠይቁት አይደል? የዛኔ ብር አይጠይቁ?
ያን ጊዜ እያበሉ ነበር የሚልኩን።
ያን ጊዜ እያበሉ ነው የሚለቁት። ይኸውልሽ ነገርኩሽ እኮ እኔ አሁን የሄድኩበት ጊዜ ከባህር እስከ ድንበር ድረስ 250 ሪያል ነው።
ማሻአላህ።
እኔ በእግሬ ነው የሄድኩት ሀረር ድረስ።
ከሀረር ድረስ ትመጣለህ።
ሀረር ድረስ በእግሬ
በዛ ሰዓት እየነገርኩሽ ያለሁት ሶስት መቻ ያህያና አብዱልቀዊ አቡአሊ የሚባሉ ነበሩ። በቃ ዋና የሚባል ሀረጥ የሚባል ቦታ እዛ ነበር። በቃ የሰው መጠራቀሚያ መሄጃ። ከዛ እነዚህ የመኒዎቹ አስተርጓሚ ብለው አስቀመጡ። ሀበሻን ለሀበሻን የሚያስተረጉ አረበኛም የኛ አማርኛ ምናምን የሚችለውን እነሱ ሌላ መንገድ ይፈጥሩልሽና የራሳቸው ማገቻ ከፍተው የመኒዎቹ እንደዚህ ከየትም ለቅመው ያመጡላቸዋል። ሀበሾቹን በእግሩ የሚሄደው ምስኪኑን ሀበሾቹ ደግሞ ይገዛሉ። የጫት መቃሚያ ለየመኒው በቃ የሆነ 1000 ሪያልም ይሁን 2000 ሪያልም ይገዛ። ይሄን ካገኘ ትቀልጃለሽ። ስራ ጀመሩልሽ።
ከዛ አበሾቹ ደግሞ ከነዚህ አበሾች ብር ይቀበላሉ።
አዎ እንዴ ያማ ተገዝቶ ነው የሄደ። ትወቀጫለሽ፣ ትቀጠቀጫለሽ፣ ቤት ይሸጣል። ሳውዲ አረቢያ ቤተሰብሽ ካለ ዘመድ አዝማድ ካለሽ ትደውያለሽ፣ ቁጥር አንጪ ትባያለሽ። እንደ የሚሰሩ ስራ መሰለሽ
ችግር የለውም እኮ ግን ለመቀጥቀጡ ለምን አስፈለግ? በቃ ሳልቀጠቀጥ ቤተሰቤ ጋር ደውዬ ብር የምጠይቅ ከሆነ
እንዴት ነው ከየት ታመጫለሽ? እሺ ምንም የሌለሽን በእግርሽ እየሄድሽ በኢትዮጵያ 300 ሺህ ብር ትጠይቂያለሽ። ያችን 300 ሺህ ግን ለማግኘት እችን ባገኝ አገር እገባለሁ ብሎ ነው የወጣ። ከየት ያመጣዋል? እናቱ ጋር ይደወላል። እናቱ ትቀጠቀጣ እየተቀጠቀጠ እያለ ትሰማለች።
ወይኔ ግፍ፣ ወይኔ ግፍ፣ ወይኔ
ብልታቸው ላይ ሁሉ ሃይላንድ ያንጠለጥላሉ። ሴት ከሆነ አላስገባችም አላስገባችም ሸዋር ውሰጅ በላት እዛ ትባላለች። በደንብ ቅሞ ሲመረቅም ማታ ላይ በተራ በቃ እንደዚህ
ወይኔ
አንድ ሴት ብቻ ነው ሶስት አራት በአንድ ቀን አላስገባችም። ብታስገባም ነይ በላት ትባላለች።
ወይኔ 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 ግፋቸው በማይሞት።
አያቸው የመጡት አፋቸውን እያፈሩ
ከሊቢያ አይተው ነው አይደል? በፊት እኮ መታገት ሊቢያ ብቻ ነበር።
መታገት ይሄ መታገት የሚባለው ነገር ሳይሆን ወዶ ነው የገባው ትባያለሽ። በቃ ብዙዎቹ ደግሞ አያውቁም።
ሊቢያ የታወቀ ነው፣ ግን ለአረብ ሀገር ግን ለሊቢያ እሺ፣ እንደው ሊቢያ የተለመደ
ይኸውልሽ ለምን መሰለሽ አሁን ልክ ከባህር ላይ አሁን አሁን ላይ ከባህር ላይ የሌላቸውን ወርዶ በእግራቸው ምናምን ሲሞክሩ እንሸኛችሁ ይባላሉ። አውቀው ማለት ነው። ቀጥ አድርገው ወስደው እዛ መሸጫ ቦታ ይሸጧቸዋል። ሳውዲ እኔ እስከ ከሚስ ምሽት አካባቢ እስከ ጧይፍ ሳይጀመር ይቀራል እንደዛ አይነት ነገር ሽሰጅ።
ኧረ ተጠንቀቁ ውዶቼ፣ ብዙ ሆናችሁ ሂዱ። ለብቻ ለብቻ አትሂዱ። አይ እንደውም አትሂዱ።
ብዙማ ከሆኑ በጣም ቀኝ እጃቸው ነው።
ብዙ ከሆኑ እነዛ ማጥቃት አይችሉማ። ብዙ ከሆኑ
እንዴት ትጠቂያለሽ? ምንም ቢሆን አረብ ሀገር
ቢቅርባችሁ ጆከር ቢቅርባችሁ
ብዙ ከሆኑ አይችሏቸውም ብዬ እኮ ነው።
በህጋዊ ቢሄዱ አይሻላችሁ?
አገሩ የሆነ ነገር አለው ታሜ።
አትሄዱ ላለው ብዬ ብዙ ሆናችሁ ሂዱ ስል ብዙ ከሆኑማ እንደውም አሪፍ ነው አላለም ጆከር፣ ያስጎመጃሉ። ብዙ ከሆኑ እነዚህን ሁሉ ከያዘን ብዙ ብር ነው የምናገኘው በአንዱ ብለው
እና
እኔማ እነሱ ራሳቸውን ለመከላከል ብዙ ከሆኑ
ያዳምጣሉ እኮ ይኸውልሽ፣ እግሩን ዘርግቶ አሁን እየቃመ አሁን ይኸውልሽ፣ እነዚህ መሸዋር የሚሰሩት ቁጭ ብለው 24 ሰዓት አንቺን ነው የሚከታተሉ። ቤታቸውን ግን አስወርሱባቸው። ኢትዮጵያ ቤታቸውን ንብረታቸውን ያላቸውን አስወርሱባቸው። ሌላ ነገር አለ። በስንት የስንቱን እምባ ነው። በሀቅ የሚሰራ የለም እኮ በለው ነው ያዘው እሰረው የፊጥኝ እንዲሁም ይሄ መተጋገት አሁን ከነሱ ነው የተለመደ። ምንድን ነው አሁን እነዚህ አጋቾቹም የእኛ ልጅ የያዙት እንደዚህ የመሸዋር የሚሰሩ ናቸው።
ያሳዝናል በእውነት እንደዚህ።
ኦሮሞ ያው ብሔርሽ ከሆነ የሆነ አሁን ላይ እንደዚህ አድርገውታል መሰለኝ።
አንድ አይነት
እንዴ አቡዬ በጣም የሆነ ሰዓት እኮ እሱ ብቻ ነበረ የነበረው በጠቅላላ በቃ ቲክቶክ ላይ መጥተው ወንድሜን አገቱብኝ፣ እንደዚህ ብር ጠየቁኝ፣ እባክህ በቃ ዛግ ዋትሳፕ የምን ሊቢያ ነው?
ሊቢያ? ሚኪ ሊቢያ ነው።
ሳውዲ ነው እንጂ።
አሁን የለህም ማለት ነው። ቲክቶክ ላይ አታይም? አሁን ስንት ሰው እንደታገተ።
በጣም ብዙ ብዙ ሰው ነው። ከድሮ ጀምሮ ነው የሚያግቱት እኮ።
አሁን እያልኩ ነው። በዚህ 4 ቀን የለም እንዴ ሚኪ? ስንት ቀናችን? አምስተኛ ቀናችን መጣ እኮ።
لا حول ولا قوة።
ሳምንት ሊሆነን ነው እንጂ።
ሳምንት ሆነን።
ቢዝነስ አድርገውታል። በጣም ከባድ ነው። እግዚአብሔር ፈራ እግዚአብሔር
100,000 ሪያል የጠየቁን፣ 100,000 ሪያል፣ 100,000 ሪያል ማለት አስበዋል።
በኢትዮጵያ በጣም ብዙ ነው። ስንት ነው ላስላው? አንዴ ቆይ፣ 100,000 ሪያል በኢትዮጵያ
ወደ 300 ምናምን።
አሁን እኮ ቆይ።
ምን 300,000 ብር?
አይደለም፣ 3 ሚሊዮን መሰለኝ።
3 ሚሊዮን፣ 4 ሚሊዮን ደርስ።
4 ሚሊዮን።
4 ሚሊዮን ደርስ።
ምንዛሬ 40 ስለሆነ አሁን ሲበዛ፣ ስለዚህ 4 ሚሊዮን የኢትዮጵያ ብር ለአንድ ሰው ነፍስ ዋጋው፣ የሰው ነፍስ ዋጋ ወጣለት። እሺ አቡፋኖ ስንት አመትክ ነው ሳውዲ? 14 አመት ነው ያልከኝ? አቡፋኖ የለም።
የለም።
ቆይ አንድ ጊዜ ስልክ እያወራሁ ነው። አንድ ጊዜ መጣ።
እሺ 14 አመቱ ከሆነ ሳውዲ ዜግነት ተሰጥቶታል ማለት ነው እስካሁን።
ኧረ እባክሽ እኔ በልጠዋለሁ እኮ እሱ።
አንተ ስንት አመትክ ነው ሳውዲ?
ከ16 በላይ።
እሺ ሳውዲ ዜግነት ይሰጣል?
የምን ዜግነት ነው? በህገ ወጥ ሄደሽ ነው ዜግነት የምትሰጭ? በሰላም ነው።
በህጋዊስ ብትሄዱ ይሰጣል? አሁን ለምሳሌ እኔ ካታር
ኧረ የለም እንደዛ።
ግን ዜግነት አልሰጡኝም።
የድሮዎቹ ናቸው እነዛ በደርግ ጊዜ ምናምን የገቡ።
አረብ ሀገር ዜግነት ይሰጣል አይሰጥም? የትኛውም አረብ ሀገር አይደል?
የተሰጡ አሉ። እንደዚህ የሆነ መንግስት ምን የደስታ ምንድን ነው የሆነ የተሰጡ አሉ አውቃለሁ።
አሁን የሆነች ባህሬን የሆነች ኢትዮጵያዊ አትሌት ለባህሬን የሮጠች ፓስፖርት ተሰጥቷት ጡረታ ስትወጣ ተቀበሏት። አረብ ሀገር እስከ መጨረሻው አይሰጥም። ለሀገሪቷ ኳስ ተጫዋች ከሆንክ፣ ሯጭ ከሆንክ ይሰጥካል ፓስፖርት። ከዛ ስትጨርስ ጡረታ ስትወጣ ወደ ሀገር ስትሄድ ይቀበሉካል ፓስፖርት።
ከባድ ነው።
ናቸው፣ አይሰጡም ዜግነት እነሱ። እንዲያውም እዚህ ካታር እንትን ይጀመራል ተብሎ ነበር። ሙቂም ለሆን ነው ለቆየ ነው ከ20 ዓመት በላይ ለኖረ ሰው የተለየ ID card ከ normal ኡ ኢቃማ ለየት ያለ ይሰጣል። Like ዜጎቹ የሚያገኙት ጥቅማ ጥቅም አለ አይደል? ከመንግስት እነ ሩዝ፣ እነ ስኳር፣ እነ ዘይት ምናምን በነፃ የሚሰጣቸው፣ እነሱን ጥቅማ ጥቅሞች እንደ golden visa አይነት ነገር ጥቅማ ጥቅሞች ይገኛል ተብሎ ነበር። I don't know ያውን 20 ዓመት ሲሞላኝ ነው እሱን ማረጋገጠው እና እሱን ለማረጋገጥ ስል ከዚህ በኋላ 4 ዓመት እኖራለሁ ካታር ላይ። አሁን DV ደግሞ ሲደርሰኝ ምን ላርገው? እንዴት ላርግ? 4 ዓመት ካታር መቆየት አለብኝ ይሄን ለማረጋገጥ። አሁን ደግሞ DV ይወጣልኛል በዚህ ዓመት ሞልቻለሁ። እንዴት ላርግ?
Process ላይ ነሽ? የ DV process ላይ ነሽ?
ሚኪ ግን ተያይዞሻል፣ ተያይዞሻል ሀቢባ።
እኔ ይኸውልሽ በጣም የተመኙት ነገር ጆካዬ አይሆንም። በጣም አሜሪካን ተመኝታው ልትሞት ነው። አንቺ ጣፈንታሽ አረብ ሀገር ነው፣ የትም አትሄጃት።
የተረገምክ ለምንድን ነው እኔ ጣፋንታ የአረብ ሀገር ብቻ የሚሆነው?
ሚኪ gifter ኡን አልቀጠቅጠ ነው።
ስማማ 7 ዓመት በየዓመቱ 7 ዓመት ፎቶ እየተነሳው በየዓመቱ 7 ዓመት DV ሞልቻለሁ። ይሄ ሰባተኛው ዓመት ነው። 7 ቁጥር ደግሞ የኔ እድል ቁጥሬ ነው። በዚህ ዓመት ካልደረሰኝ ሀቢባ ምን አለች በሉ።
እኔ ባንቀልባ ታዝዬ ነው DV መሙላት የጀመርኩት። DV አይወጣም አይወጣም። ባንቀልባ ታዝዬ ነው DV መሙላት የጀመርኩት። ባንቀልባ ተይዤ እንዴ!
እኔ ግን feeling አይሳሳትም። በዚህ ዓመት ሀቢባ DV ይወጣልሻል ብሎኛል ውስጤ።
አለሽ፣ ነገረሽ፣ ውሃይቱ ጠራችሽ።
መቼ መሰላችሁ? ተስፋ እንዳትቆርጪ። ኧረ አልቆርጥም። ጠላቴ ተስፋ ይቁረጥ። እኔ ተስፋ ሚኪ ጠላቴ ተስፋ ይቁረጥ። እኔ ተስፋ አልቆርጥም። May 3 ነው። May 3 በጠዋት ተነስቼ፣ May 3 በጠዋት ተነስቼ ጎግል ላይ ገብቼ የ DV confirmation code ኤን አስገብቼ እጠብቃለሁ። May 3።
ጠላቶችሽ በምላሳቸው ቆሞ ነው የሚጸልዩብሽ። አንቺ ከዚህ የትም አትሄጂም።
እኔ DV ደርሶኝ አቤት።
No፣ አንቺ ጋር የሚደረሰው መኪና ምናምን እጣ የደረሳቸው እንዴት ነው እሱ?
ኧረ እኔ ደረሳት እሱ አልደረሳትም።
አንደኛ ዕጣ የደረሳት ብርቱካን ዱባለ።
እንዴት ነው የሚቆረጠው? እኔ መቁረጥ እፈልጋለሁ መኪና እንትን ከተባለ።
እሺ ቁጥሩን ሰጥካለሁ፣ ትቆርጣለህ። ይኸውልህ ልንገርህ፣ አንደኛ ዕጣ የወጣላት ልጅ ቤይሩት የመዳም ቅመም ናት። ደስ አይልም? ባለ ሁለት መኝታ ቤት ኮንዶሚኒየም።
ብርቱካን የምትባለው።
ሁለተኛ ዕጣ የወጣላት ልጅ ብርቱካን አለሙ ትባላለች። ዱባይ የመዳም ቅመም ናት። Live ትገባለች እንደውም ቲክቶክ ላይ። ሶስተኛ እጣ የደረሳት ልጅ እቺውት ሪም ጎልድ ናት። ግማሽ ሚሊዮን ብር የደረሳት።
ግማሽ 500,000 ብር ተቀብላለች።
ተቀብላ።
ደረሰኙንና ሪም አመሰግናለሁ ያለችውን ቪዲዮ እኮ እኔ ፖስቻለሁ። የእኔ ቤት የመጀመሪያው ቪዲዮ ላይ የሶስቱንም እናመሰግናለን ደርሶናል፣ አካውንታቸው ላይ የገባበት ደረሰኝ ሁሉንም።
አንደኛዋ የቤቱ ስም ብር ሰጣት፣ ብር ሰጣት ቤት።
3.2፣ አዎ፣ ቤቱን አልፈልግም፣ መንግስት ቢያፈርስብኝ ብሩን ነው የምፈልገው አለች።
3,200,000 ብር ተሰጣት።
ብልጥ ናት፣ አየኸው፣ ብሯን በ cash
በስመ አብ ወልደ መንፈስ ቅዱስ።
የመኪናው ብርቱካን አለሙ ዱባይ የምትኖረው መኪናውን አልፈልግም ብሩን አምጡ ብላ 2 ሚሊዮን ብር ተቀበለች። 1.9 ገባ በአካውንቷ። 100 ሺውን ደግሞ እኔ ቤት ራቢያ የምትባል ልጅ ሳውዲ የምትኖር
አሁን አገር ገባች ይሳለች። እሷ ዛሬ አንቺና
እኛንም አቡዬ አስቆርጭኝ፣ እኔም ልቁረጥ።
እሺ። ሶስተኛ ዕጣ ደግሞ ሪም ናት ግማሽ ሚሊዮን ብር የደረሳት፣ 50,000 50,000 ሁለት እርዳታ ላይ እዚህ ቤት ተሳተፈች። ያው 400 ሺውን ለራሷ ወሰደች። ያው 500 ሺውን ወስዳ ከዛ ላይ 100,000 እዚህ ቤት እርዳታ ላይ አዋለችው ለሁለት ሰው። ሌላውንም ለእርዳታ አውለዋለሁ ብላለች። በሙስሊም ሀራም ስለሆነ ሎተሪ ለእርዳታ አውለዋለሁ ከገንዘቤ ጋር አልቀላቅለውም አለች።
ይድረስኝ እንዴት እንደማደርገው አሳይሻል።
እኮ ቁረጡ፣ ወላይ ቁረጡ። የምሬ ነው። ቁጥሩን እሰጣቸዋለሁ። የሰክሰክስን ልስጣ።
አቡዬ ላኪልኝ፣ በውስጥ ላኪልኝ፣ ለእኔ ቆርጣለሁ።
ጆካም ቴሌግራም ላይ ልክልሃለሁ፣ ሚኪም ዋትሳፕ ላይ ልክልሃለሁ። ሌሎቻችሁ ደግሞ የመጀመሪያው ቪዲዮ ላይ የደረሳቸው ሰዎችን ደረሰኝና ቪዲዮቻቸውን፣ የምስጋና ቪዲዮቻቸውን የፖሰትኩበት ላይ ስልክ ቁጥሩን አስቀምጬላችኋለሁ። Screenshot
እዛ ስባልሽኝ አንቺ የጀመርነውን ስራ ግን አቋረጥ ነው አይደለ?
የምኑን ሰላምዬ፣ comment ሽን አይቼዋለሁ። ዋትሳፕ ላይ ልክልሻለሁ። የኔ
ሐራም ነው ጆከር።
ለምን እንትን bio ላይ የማታደርጊው ሀቡዬ?
እሺ፣ bio ላይ already የትምህርት ቤት ማስታወቂያ የምሰራለት ትምህርት ቤት link፣ ቴሌግራም link እንዲመዘገቡ ተማሪዎች ያስቀመጥኩት ስላለ ነው። ምን ላይ ላድርገው? ቆይ እንዴት ላድርግ? በጽሁፍ አስቀምጠዋለሁ bio ላይ link ኡን። ከ link ኡ በላይ በዚህ ቴሌግራም እየገባችሁ ተመዝገቡ የሚለው አለ። ከሱ ጽሁፉን አጥፍቼ አስቀምጥላችኋለሁ bio ላይ።
አንቺ ለምን ለራስሽ website አታደርጊም? ከዛም በኋላ በ link ኡን ገብቶ website ሽ ውስጥ ብዙ አይነት link ኦች ይኖራሉ። ገባሽ?
እኮ website እንዴት ነው የማደርገው?
አፕል እኮ እዚህ ነው አቡዬ፣ አፕል እኮ እዚህ ነው። አፕል ቁጭ ብሏል።
ግባ። ቅድም invite ሳደርገው gift gallery ሞላልኝ።
No, no, no፣ አይገባም። ለምንድን ነው የሚገባው? ለምንድን ነው የሚገባው?
ያደርጉት ቤተሰቦች
ምን አገባሽ? የ follow ችግር አለብኝ አለሽ እንዴ?
ቅድም ገብተዋል ነበር።
አያድርጉት። የ follow ችግር አለብኝ አለሽ።
ቅድም ገብቶ እኮ ሀቢባዬ አመስግኗት ነው የወጣው።
ሰምተሻል? የ follow ችግር እንዳለብኝ።
በጣም ክብር ያለሽ ሰው ነሽ ምናምን ብሎ አመስግኗት ወጣ።
እሺ።
አረ ጆካዬ በጭራሽ አይገባም። የውጭ ዜጋ እኮ ነው አፕል፣ የውጭ ዜጋ ነው።
ውሸቱ አማርኛ አይችልም እኮ እንዳናናግረው እኮ።
አማርኛ ከቻለ አፕል እኔ ይገርመኛል። አፕል አማርኛ ከቻለ እኔ ይገርመኛል።
የሚኪን ክፋት ልንገርህ፣ gifter ኦቹን ሰላም እንድላቸው
ያው የውጭ ዜጋ አፕል ክብረ ንጽህናዬን ይንሳኝ። አፕል የውጭ ዜጋ ነው። ክብረ ንጽህናዬን
ወንድ ልጅ ክብረ ንጽህና የለውም ሲፈጠር ጀምሮ።
ክብረ ንጽህና።
ክብረ ንጽህናዬን ይንሳኝ። አፕል የውጭ ዜጋ ነው።
ወንድ ልጅ ሲፈጠር ጀምሮ ክብረ ንጽህና የለውም።
አፕል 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 she say very very dangerous, very very short girl, please leave alone። በቃ
ግን ከባድ ሰው ነው። ሰው follow እንዲያደርግበት
ያዳመጠ ነበረ።
ይቺ በጣም አደገኛ
ቅድም እየኮመተ gift gallery የሞላልኝ ስትለው ቀጥታ ነው ገብቶ የሞላላት።
ታዲያ
በአማርኛ
አዎ።
ወይኔ ለመደ።
ተበላ ሚኪ፣
አይገርምም? ለመደ።
እሺ።
የኛን ጨዋታ እያየ
አበሻ ነው። አይገርምክም?
No, ቆይ አንድ ጊዜ ሚኪ ሚኪ አንድ ጊዜ
እንዳናናግረው ነው። ባናናንም እንደዚህ ነበር ያለኝ፣ አማርኛ አይችልም ነበር ያለኝ። ግን ባናና
ቆይ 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 አንድ ጊዜ አፕል ለሀቢባ አንድ አበባ ስጣት። ተረጋጋ።
እስኪ ከቻለ
ነገር አንተን ላለማሳፈር ግን ወይ ይስቃል ወይ የሆነ ነገር ያደርጋል።
ከቻለ
የሆነ gift ስጣ አፕል ለሚኪ ስጠው።
ደህና ነገር አትልም።
ይኸው አማርኛ አይችልም። እኔ እኮ በእንግሊዝኛ እኮ ነው እኮ የምናወራው ራሱ የለም። ይኸው
ሚኪ
እሺ በእንግሊዝኛ በለዋል።
እሺ ይኸው ስማው፣ ይኸው ጆካ ጆካ, look, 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 አፕል, please give her one flower, please, አፕል.
በአማርኛ የማይሰማ ከሆነ
What one flower? Tell him to give me
እዩ እዩ አፕልን እዩ። I swear to God እዩ፣ ዝም ብለሽ ይኸው እዩ። አፕል, please Give her አፕል አፕል።
የለም ወጥቷል።
ቴዲ ነው።
የለም።
ይሄ ቴዲ ነው።
ከላይ ይታየናል አለ።
ሚኪ ሚኪ።
አለ።
አይ ወይ እኔ የማወራበትን እዚያ pronunciation ኑን ተሳስቼ ይሆናል።
አያችሁ አያችሁ አይደለ? አሁን
አማርኛ የማይሰማ ከሆነ ታዲያ ከትላንትና እዚህ ቁጭ ብሎ ምን ይሰራ ነበረ?
እየሰማን አልነበር እስካሁን?
ይሰማል ለመሰለ Gift gallery ን ሞልቶልኝ በየሳምንቱ ሳምንትም የውሪም ነበረች የልጆች ዩኒፎርም እየተኮስኩ መጣና ሳምንት በዚህ ሰዓት ሙሉ gift gallery ሞላልኝ። ዛሬ
እየቀለደብሽ ነው። ሀበሻ ነው።
አይ አለኝ ምን አለኝ መሰለ ጆካ፣ በእንግሊዝኛ ነው የሚያወራኝ። እኔ ያው በአስተርጓሚ ነው ቁጭ አድርጌ የማወራው። ሀቢባ አለኝ። ሀቢባ በጣም ምስኪን ልጅ ናት፣ እወዳታለሁ። ታታሪ ናት፣ በጣም ጎበዝ ናት። ትለፋለች፣ ትለፋለች፣ ትለፋለች አለኝ። ግን አለ በጣም እንደ መልፋቱ አይደለም አካሄዱ አለኝ። በቃ ሲናገር እንደዛ እንደ መልፋቱ አይደለም አካሄዱ፣ አካሄዷን ታስተካክላል። አንቺ ደግሞ ምንም ሲያይሽ አካሄድሽን አላስተካከልሽም። ለዚህ ነው ያለው ነገር ይሄ ነው። እንደ በእንግሊዝኛ ያወራ ነው የተቀመጠው ነገር ይሄ ነው።
ወደ ቀኝ ወደ ግራ አካሄድ
አካሄድሽ ልክ አይደለም። አካሄድሽ ልክ አይደለም። አካሄድሽን አስተካኪ።
አካሄዴን ካስተካከልክ እሱ የኔ gifter ይሆናል።
አይሆንም፣ አይሆንም። ያው በቃ እንደ ምክር መክሮሽ ያልፋል። በቃ ዋናው አካሄድሽን ማስተካከሉ ነው እሱ። ከዛ በኋላ ጥሩ አካሄድ ትይዣለሽ።
እንዴ ለምክር ነው እንዴ? እኔ ከአንተ ወደ እኔ የሚገለበጥ መስሎኝ ነበረ። ለምክር ነው።
ሰቦና።
You see, Rahel, what she said? Rahel said he has an Amharic word in his bio. I know, I know he speak Amharic very well.
እኔ ጻፍ ብዬው ነው። እኔ ጻፍ ብዬው ነው። እኔ ጻፍ ብዬው ነው።
አንተ በጣም ይችላል። ሀበሻ ቤት ነው እኔ የማየው። መሲ ቤት አየዋለሁ። እኔ ቤት ራሱ የሆነ ቀን መጥቶ ነበር አይቼዋለሁ።
እኮ አውቆ ሚኪ ተንኮሉ ማንም እንዳያናግርበት ስለሚፈልግ
እኔ ያው የባናና team ነው። ከባናና team ጋራ አንድ ናቸው። ጆካዬ ከባናና team ጋራ ባናና እሱ ወገኔ ምናምን በጣም ሙሉ team ኡ የባናና team ነው። አፕል ማለት አፕል ባናና ምናምን እንደዚህ ናቸው። Team ናቸው፣ አንድ ላይ ናቸው።
ወላሂ እኔም ልንገርህ አማርኛ በደንብ ይችላል። ብዙ ቤት አየዋለሁ እኔ።
እንትናም አፕልም ይችላል እኮ፣ ማን ነው ባናናም ይችላል።
ባናናማ
አማርኛ ትንሽ ትንሽ ነው የሚችሉት።
Habu in your biggest fan from
የ guest game ጀመርን እንዴ guys? Thank you ቤተሰብ።
I love you too ሰሊ, thank you my love። እሺ እንትና ዙዙዬ።
ወይ ውዴ።
ትኬቱን መቁረጥ ትፈልጊያለሽ?
አዎ።
አዎ እኮ comment ሽን አይቼ ነው። እንትን ቁጥርሽን ለመስዬ ላኪልኝ ለ moderator ኤ። መስዬ ዙዙን በውስጥ ቁጥርሽን በያትና ተቀብለሽ ዋትሳፕ ላይ አምተሽ ስጭኝ። እሺ መኖሯን ላረጋግጥ ወይ ቦታ ስለሌለ guest ላይ
ለምን እዚህ አናቀጣቅጣችሁም ሚኪንና ሀቢባን?
Guest ነው። Thank you, thank you አፕል። God bless you አፕል። God bless you and your family, your beautiful family and you. God bless you. Long live alone.
አፕል ለሀቢባ መነጽር ስጣት። ለሀቢባ መነጽር ስጣት።
አረቢ ቦታ ይስጣት ጆካዬ እንዴ።
እሱ እያለ ሚኪ እያለ ሚኪን ይፈራዋል፣ አይሰጠኝም። ሚኪ ሳይኖር ሲቀር ግን ጋላሪውን ሞልቶልኛል።
አሳዝነሽው ነው። እኔ ነኝ please በቃ በእንግሊዝኛ ነግሬው አሳዝነኛለች። ይህን ሰሞን
ተደርጎልህ የለ የሮጥከው የመጣኸው?
መቻወክ ሲጀመር መቻወክ እንደሞላልኝ የራሱ gift gallery ን እኔ አይደል የነገርኩ ከመጣ በኋላ።
አዎ ነገርሽኝ፣ ግን already surprise እኔ እንድታደርጊ ነው እንጂ ቀድሜ ነው የማውቀው።
የመጣኸው።
እኔ ችግር it's okay። ይሄን አንቺ ልታውቂው አትችይም። ይሄ secret ነው።
ሚኪ።
አውርተንበታል።
አፕል የመሲ ሌላኛው account ቷ ነው። አውቀው ነው ሲጫወቱብሽ ነው አለች። አንድ comment ላይ how come, how come መሲ live ላይ ሆነ አፕል እዚህ አይደል እንዴ? እንዴት ነው የመሲ ሌላኛው account ሊሆን የሚችለው?
መስዬ መሲ okay፣ መሲ ብሪስቶን የእሷ account ነው ብለው ነው።
አዎ፣ ሁሉን ነገር ተጠራጥራችሁ ትችሉታላችሁ። እሷ live ላይ ሆና አፕል እዚህ gift እየሰጠ ነው። እንዴት ይሆናል ነገሩ?
መሲ ብርጅስቶን እንዴት ነው እንደዚህ በሚሊዮን የምትሰጠው?
መስዬማ አፕል ብትሆንም ቡርጅ ካሊፋ ላይ 16ኛ ህንፃ ላይ ትልቅ ጂም ወይ ደግሞ ትልቅ ሞባይል ቤት አትከፍትም?
አንድ ቀን የምትሰጠው እኮ የእሷ እኮ እንትን እኮ ነች፣ ሞባይሎች እኮ ነው። አንድ ቀን የሆነ ቀን አይቼዋለሁ። ቢያንስ ስንት ነው? ወደ 300,000 ነው የሰጠው።
Yeah፣ በጣም ብዙ ነው። በጣም ብዙ ነው።
አቡዬ big love from Dallas, thank you። ብዙ ወዳጆች አሉኝ ከአሜሪካ። Thank you።
ሀቢባ ምንድን ነበር ያልሽኝ?
አዎ አንተን እኮ ነው የምጠብቀው። ቦፋን ነው ማለት ስንት አመትክ ነው ሳዑዲ አረቢያ ውስጥ የኖርከው?
ሳውዲ ወደ 14 ዓመት።
እና ዜግነት ይሰጣል ሳውዲ አረቢያ ብዙ ለኖረ?
ኧረ ዜግነት አይሰጥም ሳውዲ።
Okay እኔ ደግሞ እሺ። እና አንተ አሁን ላይ ኢቃማ አለክ ወይስ እንደ ድሮ በየመን እንደገባህ ነህ?
ላ አሁን አጥቻለሁ በቅርብ እስከ አስራ 12 ዓመት ያለ ኢቃማ ነበርኩ። አሁን በቅርብ ነው ያወጣሁት።
ማሻአላ። ከሀገር ሳትወጣ እዛው እንዳለክ ይቻላል መውጣት?
አዎ ይቻላል፣ ግን personally ነው ይቻላል።
በጣም ያ ሰዎቹ ይችላሉ፣ አቅም አላቸው።
እና በብዙ
ቸሰድ ግን ስንት ዓመት እነሱ ሰዎች ጋር በጣም ቆየህባቸው?
እነሱ ሰዎች ጋር እንግዲህ 12 ዓመት ይዙ።
ወይኔ በቃ ቤተሰቡ ናችኋላ።
እና
ፋኖ እንደ ንጉስ ነው እኮ የሚኖረው ውጭ ሀገር።
ማቲ ላይ ጎረምሳ ሆኖ አሁን እየዳር ናቸው ነው። እኔ ስመጣ ገና እንትን የነበሩ።
እነሱ ናቸው ነው ያሳደጉህ በል።
አዎ እነሱ ጋር በነገራችን ስመጣ
እኔ በጣም ነው የሚገርመኝ። ቆየ እኮ በጣም ቆየባቸው። ያው እንደ ቤተሰብ ናቸው እነሱ ጋር። የሆነ ጊዜ ላይ ቪዲዮ እነሱ ብዙ ጊዜ እንደዚህ ቪዲዮ አይደረጉም ይቆጣሉና ቪዲዮ አድርጓቸው ሰርግ ላይ ምናምን እንደዚህ አብሮ ጭራሽ አማርኛ ዘፈን ከፍቶላቸው።
እዚህ ስመጣ እኔ የ18 ዓመት ነበርኩ እዚህ ስመጣ እነሱ ጋር።
ሱብሃንአላህ።
ምን ለማለት ፈልገህ ነው ሸህ ሰይድ?
ይኸው እንግዲህ አሁን 30 ዓመቴ እንግዲህ።
እኔ በልጥ ካለው እኔ 35 እኮ ነኝ። አርብ
ኧረ እባክህ እኔ ራሱ በልጠዋለሁ። በእናትሽ ሲቀልድ ነው። 30 ቢያንስ 37 ይሆናል።
ወላሂ 30
ስንተያይ እኔና የሚበልጠኝ ነው የሚመስለው።
ባለፈው
ካሜራ ይክፈት፣ ካሜራ አስከፍችና ትልቁ ላይ አስቀምጩ።
ባለፈው ግንቦት ይኸውልህ ባለፈው ግንቦት 30 ዓመቴን ጨረስኩኝ። ባለፈው ግንቦት።
ገና ነህ እኮ።
ወይኔ ገና ገና ህፃን ነህ እንዴ? አትመስልም ግን ሳይ
በልጥ ካለው
እ? አሁን ነው በዚህ በ3 4 ዓመት ነው።
እባክሽ እድሜውን ስለማያውቀው ነው።
ቆይ በ18 ከሀገሬ ከወጣ ከ18 እና 14 እንዴት ነው 30 የሚሆኑት?
32 ይሆናል። 32
ይሆናል ነው እንዴ ገና? ውይ።
ይኸውልህ አሁን ይኸውልህ 12 ዓመቴ ነው የምልሽ ነው። እዚህ ቤት
ወላሂ።
እሰቢ ውስቲ 12 እና 18 ስንት ነው?
ያምካል እንዴ? ሳውዲ ከመጣክ 14 ዓመቴ ነው አልክ። እዚህ ቤት 12 ዓመቴ ነው አልክ። ከሀገሬ ከወጣሁ ደግሞ 18 ዓመቴ በ18 ዓመቴ ነው ከሀገሬ የወጣሁት አልክ።
እዚህ ቤት ነው
እና አሁን አንተ 32 ዓመቴ ነው ገና።
ኧረ እባክሽ ከ37 37
ወላሂ ግን ስትታይ ግን 37 38 ነው የምትመስለው። ይሞት ልክ እንደ ባሌ አሁን ባሌ 38።
በ86 ነው እሰቢው፣ በ86 ነው የተወለድኩት። እንግዲህ ከዛው እሰቢው።
ወይኔ እኔ በ4 ዓመት በልጧለሁ። እኔ በ1982 ነው የተወለድኩት። 1987 አቡፋኖ ስንተያይ አንተ በጣም ከእኔ እኮ ትልቅ ነው የምትመስለው።
ስንት ነሽ ሀቢባ? ሀቢባ አንቺ እኔና አንቺ አንድ ነን እኩል ነን ማለት ነው።
82 ነህ?
አዎ።
Okay፣ አንድ አመት ላይ ነው የተወለድነው። ኧረ አቦ ፋኖ ግን ሲታይ ከኔ ጋር እኔ በጣም የሚበልጠኝ ነው የሚመስለው።
አልሰማሁም። እባክሽ ዝም በይ። የእኛ ትልቅ ነው።
ኧረ የእኛ
ወላሂ አይ ለምንድን ነው የምትመስለው? እሺ ትልቅ ትመስላለህ ፊት።
ለምሳሌ በ2006 የተነሳው ፎቶ ለከላችሁ። በ2006 በእኛ
ለጥፈው እስኪ።
ለጥፈው በ2006 ነው እንግዲህ ያን ፎቶ የተነሳሁት።
እስቲ ያሳየን። አሁን አንተ ካልቻልክ ለእኔ ዋትሳፕ ላይ ብትልክልኝ እዚህ ጋር background አደርገዋለሁ።
ይሻላል። እዛ ልከው እዚህ ላይ ሰቅለዋለሁ እንጂ የት ነው? ግማሾቹ እንዳውም ወንድምህ ነው እንደ ይሉኛል። እኔ አልመስላቸውም።
ወይኔ ግን ድምፁም እማዬ ትሙት ድምፁም ፊቱም
ቆይ በዋት
ጆከር 23 ነው።
ትልቅ ሰው ነው የሚመስለው።
ምቾት እኮ አቡዬ ቶሎ ነው የሚያስረጀው። ፈረንጆቹ ቶሎ አይደል የሚያረጁት? አሁን አበሻ
ኧረ አረብ ነው። ኧረ ፈረንጅ ቶሎ አያረጅም። ፈረንጅ
ግን ግርጅፍጅፍ ያደርጋል።
አረብ ነው ቶሎ የሚያረጅ።
አረብ ነው ቶሎ የሚያረጀው። ያንን ቅባቱንም ስኳሩንም ጣፋጩንም ምኑንም ስለሚበሉ የ17 ዓመት ሰው
ቆይ ሚኪ ስንት ነህ?
ገሃዋ ነው አቡፋኖን ያስረጀው።
እኔ 1985 ነው ጆካ የተወለድኩት።
ገሃዋ ነው።
1985 ነሐሴ 26 ቅዳሜ ቀን ነው የተወለድኩት።
ስንት መቼ ስንት ዓመተ ምህረት?
1985 ዓመተ ምህረት ነሐሴ 26።
ዓመተ ምህረቱን ንገረኝ።
በጣም እየገረመኝ ነው ግን ከሁላችሁም
በዋትሳፕ ልኬልሻለሁ።
ዓመተ ምህረቱን ንገረኝ ሚኪ።
1985 ዓመተ ምህረት
ከሁላችሁም
1985 1985 ዓመተ ምህረት ነሐሴ 26።
No ከሁላችሁም ትንሽ እኔ ነኝ ማለት ነው። ግን
32 ዓመቱ ነው ገና።
እኔ ገና ገና እኔ 28 ነኝ።
በ3 ዓመት በልጧለሁ ሚኪን።
አዎ አቡዬ።
ኧረ ጉድ እና እንዳለ ልጆች ነን አላችሁ። እሳብን ነው።
ወይኔ እኔ ከእናንተ መሀል እኔ ነኝ ያረጀሁት።
ሚኪን በ3 ዓመት እበልጧለሁ። አቦ ፋኖን በ4 ዓመት እበልጧለሁ። እኔና ጆካ እኩል ነን። ሁሉም ጩጬ ነን አሉ።
No እኔ ትበልጭኛለሽ። እኔ እኮ 28 ነኝ ገና። ምንድን ነው?
ይሄ አንተ ነህ አቦ ፋኖ?
ይሄ 26 ነው። ኢትዮጵያ ደርሼ መጥቼ አዲስ።
አይ፣ ይሄ ታናሽ ወንድምህ ወይም የታናሽህ ታናሽ።
እስኪ አሳየን፣ አሳየን።
እንደዚህ ይታያል። Background ላድርግላችሁ። እንደዚህ ይታያችኋል።
ኢና ሊላህ፣ አንተ ነህ እንዴ ሳይድ?
ይሄ 26 ነው። እዚህ ነው የተነሳው።
2006 በፈረንጅ ነው በኢትዮጵያ?
በእኛ።
Zoom አርጊው፣ zoom አርጊው ሀቢባ፣ zoom አርጊው።
በኢትዮጵያ ከሆነ 2006 የዛሬ 11 ዓመት።
አዎ።
አዎ፣ አንተ መልክህ
ምቾት ነው በቃ ማርያምን ፊቱ ራሱ ነው።
አዎ፣ ግን ገና 32፣ my goodness። ሚኪ ደግሞ እኩል ናቸው አንተና ሚኪ። No, no, no፣ ቆይ፣ አንተ 86 ከሆንክ ሚኪ 85 ነው። ስለዚህ አንተ
31፣ 32።
አቦ ፋኖ 31፣ ሚኪ 32። ጉድ ጉድ፣ ልጆች ናቸው እንዳለ። ሚኪ አሁን ቦርጩ ያንም ያክል ቦርጭ ይዞ ሲታይ የ42 ዓመት ሰውዬ ነው የሚመስለው።
እንትን ነው እኔ ሀቢባ ምን መሰለሽ
የ38 ሰውዬ ነው የሚመስለው።
ምን መሰለሽ፣ እኔ ይሄንን 4 ዓመት 5 ዓመት ልክ አረቦቹ ጋር እንደምታየው በየሰርጉ ይሄንን ዘቢሃ በላለውኝ ታውቂያለሽ፣ በየቦታው ይሄ ስኳር ያለው ስበላ እንዳለ የኔን ሰውዬ በለጥኩት እኮ። አሁን እኮ የጋልና ሽማቅ አድርጌ ስል ሰውዬው እኮ
ዲቢሃ ማለት ዲቢሃ በግ፣ ሙሉ በግ አይደለ? ዲቢሃ።
አዎ፣ ሙሉ በግ አለ አይደለ? በየሰርጉ የሚደረገው አንድ ሰርግ ላይ እስከ 20 ፍየል ይታረዳል። 20 በግ አንድ ሰርግ ላይ እዛ ሄደሽ ትበያለሽ። አሁን ሰውየው ጋር እኮ የጋልና ሽማቅ አድርጌ ቁጭታን ወንድምህ ነው እንዴ ነው የሚሉት። የለም።
ማነው mute ያደረገኝ እኔን?
አንተው ትሆናለህ ረስተኸው።
እየለፈለፍኩ እኮ ነው guys። እኔ አመድ አይመልስልኝም።
ራስህ mute አድርገህ ነው፣ ማንም አላረገህም። ምን እያልክ ነው?
አይ፣ እኔ ስለ ዘቢሃው ሲያወራ የሆነ ነገር አስታውሰኝ፣ በቃ የሆነ ነገር እያልኩ ነው።
እስቲ ንገረን፣ ምንድን ነው?
ኦይ በቃ ተይው።
እንዴ? እንትን ብሎ ታይዋል እንዴ? ንገረን።
እንትን ነው ያንን ሙፈጣህ ትዝ ብሎት ይሆናል።
ምንድን ነው?
ሩዝ ጋር የሚሰራል ምግብ ጋራ።